ይሄንን ቪዲዮ የምንሰራው ለኢትዮጵያ መንግስት ወይም ደግሞ ለኢትዮጵያ community ሪያድ ላይ ለሚገኘው እኛ የሚጠይቀንና ማንም ስለኛ ጉዳይ የሚከታተል የለም። ይሄ እየሆነ ያለው መክረጅ ስታ በሚባለው ሪያድ መክተብ ለአመል ነው ምናምን የሚባለው እስር ቤት ነው የምንገኘው። እዚህ ውስጥ ከ1 ወር እስከ 2 ወር እስከ 3 ወር እስከ 9 ወር ድረስ የተቀመጠ አለ፣ ጠያቂ አጥቶ ማለት ነው። እና እስቲ ምንድን ነው የምትሉን? ወደሚመለከተው አካል ይሄንን ቪዲዮ የምታዩ ሁሉ share በማድረግ እንድትተባበሩን በትህትና እንጠይቃለን።
እኛ ምንም ወንጀል አልሰራንም። እዚህ ጋር ታስረን አገራችን በሰላም መግባት ነው የምንፈልገው። ከሁሉም እዚህ ጋር የታመመ አለ፣ ስንት ወር የተኛ አለ። እንደገና እነሱን እያየን እኛ ብር ማንጠብቅ ብዛት አለን እዚህ ጋር። ለምንድን ነው የሚመለከተው አካል መጥቶ ጠይቆ የት ናችሁ ብሎ ካርዳችንን እንኳን በደንብ የሚያስተላልፍልን አካል የለም። ይሄ ሁሉ የምንድን ነው? የኤምባሲያችን ችግር ነው። እነሱም ራሱ እያሉ ነው ችግር እንዳለ በደንብ እየገለጹልን ነው። ኤምባሲያችን
እናንተ ደጅ ላይ ወደቀች አለ ታማ።
እነሱ ራሳቸው ኤምባሲው ችግር አለባቸው፣ መጥተው አያያችሁ፣ እኛ ምን እናድርግ እያሉ ነው መልስ የሚሰጡን። ራሱ እዚህ የሚያስተናግደን አካል የለንም። ስለዚህ እኛ ይሄንን የሚመለከተው አካል ሰምቶ ይሄንን በቪዲዮ የሚለቀቀውንም ሰምቶልን ይሄን ከዚህ እንዲያወጣን ነው። እኛ አገራችን ገብተን ተስፋ አለን። ለምን ቆሎ በልተን አንኖርም? ከዚህ ሰቀቀን መውጣት እንፈልጋለን።
ሌላ የሚናገር ችግሩ
የኢትዮጵያ ኤምባሲ ደግሞ የሚሰጠን መልስ ትክክለኛ ያልሆነ መልስ ነው የሚሰጠን። አገር እንገባለን ብለን ስንጠይቅ እንኳን የሚመልስልን መልስ በምንድን ነው የምትገቢው፣ አንቺ ኢትዮጵያ መሆንሽን በምን እናውቃለን እያሉ መልስ የሚሰጡን ሰዎችም አሉ። እና ኢትዮጵያን አማርኛ እያናገሩ ደማችን እየመሰከረ እነሱ ለእኛ ያላቸው ትብብር በጣም አናሳና አሳዛኝ የሚሆን ተስፋ አስቆራጭ ነገር ነው የሚነግሩና። እና እዚህ ደግሞ ስንጠይቃቸው የአረቦች ኤምባሲ ይሻላሉ። እነሱ እንኳን ትንሽ ነገር የሰው ሀዘንና የሰው ለቅሶ ይረዳሉ። ኤምባሲያችሁ አይቆምላችሁም፣ ከጀርባችሁ አይሆንላችሁም። ለሚተባበራቸው ሰው እንኳን የኛ የአረብ ሰው እንኳን ሲተባበረን እነሱን ተዋቸው እያሉ ለእኛ ቸለልተኝነት እንጂ ለእኛ የሚቆም ጎን የላቸውም። እና ይህንን የዓለም መንግስትም ቢሆን እንዲተባበረንና ከሀገራችን እንድንገባ ህይወታችን ይዘን እንድንገባ ነው የምንፈልገው። ብዙ ሰዎች እያበዱ እየቀወሱ የሞቱ ሰዎች አሉ። በሳምባ ነቀርሳ፣ በቲቢ፣ በብዙ ነገር ኩላሊት፣ ብዙ ነገር ታመው የሞቱ ሰዎች አሉ። እና እኛ ሀገራችን መግባት እንፈልጋለን። ይህን ቪዲዮ እያያችሁ የምትሰሙ ሰዎች ሁሉም share አድርጉ፣ ተባበሩና።
እና በብዛት ይሄ ችግር ያለበት ህዝብ ነው ያለው። ወደሚመለከተው አካል share እንድታደርጉልን እንድትተባበሩ በትህትና እንጠይቃለን። ሁለተኛ ነገር ደግሞ ለኢትዮጵያ community መድረስ ያለበት ለኢትዮጵያ community ነው። ምን እየሰራችሁ ነው? በዜጎቻችሁ ላይ ምን እየሰራችሁ ነው? ዜጎቻችሁ የእናንተ ሰፋራ ምንም አይሰራም ነው እየተባለ ያላችሁት እና ወደሚመለከተው አካል እንድታስተላልፉልን። ሁለተኛ እኛ እዚህ ምንም ወንጀል የለብንም። አገራችን መሳፈር የምንፈልግ እንጂ ምንም የሰራነው ወንጀል የለም፣ የሰረቅነው የለም፣ ሰው አልገደልን፣ ሰው አልደበደብን። እንሰራለን ብለን ወጥተን እዚሁ ነው እንትን ያልነው እና ወደ ለምንድን ነው ቶሎ የማንሳፈረው? ለምንድን ነው 2 ወር 3 ወር ያለ ምክንያት 6 ወር 4 ወርም እስከ 9 ወር እስከ 7 ወር ይቆያል እዚህ ውስጥ ያለ ምንም ምክንያት? ለምን እንደዚህ ይሆናል? ለምንድን ነው ተከራካሪ የሌለን እኛ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሳኡዲ አረቢያ እየሰራሁ ነበር የምኖረው። 4 አመት ከ8 ወር ሰርቻለሁ ሳኡዲ አረቢያ። እናቴን፣ አባቴን፣ ቤተሰቦቼን አያለሁ ለማለት ወደ ሀገሬ ለመግባት ፈልጌ አልከኝ ሲሉ እጄን ለመንግስት ሰጠሁ። መንግስት ወሰደና እስር ቤት አስከተተኝ። እስር ቤት እጄ ሳይ እንዳሉ የኢትዮጵያ ዜጋዎች ናቸው የሚያሳዝኑ፣ የሚያስለቅሱ፣ የሚያለቅሱና የታመሙና ደም የሚተፉ። የኢትዮጵያ መንግስት ምንም አይሰራም። ምንም ኢትዮጵያ ላይ ብሎ ቁጭ ብሎ ብቻ ነው ወንበር ላይ ተቀምጦ ይሄን ያህል ዜጋ ነኝ እያለ የሚያወራው። የሌላ ሀገር መንግስት ግን አንድ ባንድ አገሩን ሰው ያውቃል፣ ዜጋውን ያውቃል። የእኛ መንግስት ግን አያውቅም። ኤምባሲዎችም ቁጭ ብሎ ነው የሚበሉ። ለምን? ምክንያቱም እኛ አባትና እናታችንን ማየት እንፈልጋለን። አላንድ ምክንያት 7 ወር 8 ወር የተቀመጡ ልጆች አሉ። ለምን? እኔ እንጃ ብቻ።
በጣም የሚያሳዝን ነገር እኛ ምንም ሰው ገለን አይደለም፣ ወይም ሰርቀን የሰውን ሰው ደብድበን አይደለም። ለስራ ብለን ከሀገራችን ወጥተን ነው። አሁን ወደ ሀገራችን መግባት እንፈልጋለን። ከዚህ ሰሞን የሀገራችን መንግስት የሀገራችን ኤምባሲ ወንበር ላይ ቁጭ ብሎ ከሚውል የሆነ ነገር ፈጥሮልን ወደ ሀገራችን ይመልሳል። መቼም ሆነ መቼም ከዚህ ከ15 ቀን ውስጥ መላክ በወር በ15 ቀን በ3 ወር ስንት ሰው እንደሚልክ አያውቅም። አምስት ሶስት ሰው ብቻ ነው የሚልከው ወደ ኢትዮጵያ። ሌላው ግን እስር ቤት ተቀምጦ እያለቀሰ እየተራበ በአፉ ደም እየተፋ ጭንቅላቱ ተቀብሷል። ስለዚህ ወደ ሀገራችን መግባት ነው።
ለምንድን ነው የኢትዮጵያ ኤምባሲ የተቋቋመው ሳውዲ አረቢያ ላይ? በእንደዚህ ችግር ላሉ ሰዎች ለመድረስ ይመስለኛል። እና ግን እየተካሄደ ያለው ለወገኖቹ መቆም ሳይሆን ወደ ሌላ ነገር ነው እየመሰለኝ ያለው። ለስም ነው ኤምባሲ ያለ የሚባለው እንጂ ምንም ኤምባሲ እየሰራ አይደለም። ራሳቸው አረቦቹ የእናንተ ኤምባሲ ምንም አይሰራም ነው እያሉ ያሉት። እና እባካችሁን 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 ተባበሩን፣ ወደ ሀገራችንን አስገቡን። ያለ ምክንያት ያለ ምንም ነገር እዚህ ሰው ለምን ይንገላታል በስር ላይ? እዚህ ጋር ማንም ወንጀለኛ የለም። ትሳፈራላችሁ ተብሎ 6 ወር፣ 4 ወር፣ 5 ወር መቀመጥ ለምንድን ነው? እና እባካችሁ ኢትዮጵያ ኤምባሲዎች ተንቀሳቀሱ እባካችሁን ስለ ወገን ብላችሁ። እና ይሄንን ነገር እየሆነ ያለው መክረጅ ስታ ያለው እስር ቤት ወይም ደግሞ መክተብል አመል የሚባለው ቦታ ነው ያለው። እና ይሄ ሁሉ ሰው የምታዩት ከ2 ወር፣ ከ3 ወር፣ ከ4 ወር ከዛም በላይ የተቀመጠ ሰው ነው ትሳፈራለህ እየተባለ የሚጠብቅ። በዚህ መካከል እያበዱ አይምሯቸውን እየሳቱ ራሳቸውን እየታነቁ እየሞቱ ነው ያሉት ልጆቹ። እና እባካችሁን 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 ወደሚመለከተው አካል እንዲደርስልን እንዳለ እዚህ ፌስቡክ ላይ የምታዩት ሁሉ share በማድረግ እንድትተባበሩ አመሰግናለሁ። በቃ خلاص።
ከዛ አልፎ ደግሞ ግማሾቹ ደግሞ ጫካ ገቡ። መሬት ካስወረሱና መሬቱን ከተረከቡ በኋላ ጫካ ገቡ። ይገርማቸዋል። ምንም ነገር ሳይሆኑ መሬት ላራሹ ከሆነ አንተ ለምን ነው ጫካ የምትገባው? Technically ሆኗል። ገበሬው እኮ to certain extent መሬቱን ተቆጣጥሮ ነበር። በኋላ ነው ደርግ የእርሻ ሰብል የምናምን ሰብል የምናምን ድርጅት እያለ mechanism ኡን ልክ እንደ TPLF አጠናክሮ ገበሬውን ተቆጣጠረው እንጂ እኛ ቤት የገበሬ ማህበር ጽሕፈት ቤት ነው። ደስ ብሎኛል። ምክንያቱም ግለሰብ ቢወስደው ለማግኘት በጣም አስቸጋሪ ነው። የገበሬ ጽሕፈት ቤት ማህበር ሆኖ እንዲቆይ ገንዘብ ሁሉ ከፍል ነበር እኛ አባመላ ለግለሰብ እንዳይሰጥ። አየህ፣ ያኔ የምትጨቃጨቀው ዜጋ የለም፣ ከመንግስት ጋር ነው የምትጨቃጨቀው፣ ቤት መልሱልኝ ብለህ። ስለዚህ የከፈልኩ ነው የገበሬ ማህበር ጽሕፈት ቤት እንዲሆን እንዲቀጥል ያደረግኩት። አሁንም እንደዛ ነው። Anyhow ይሄን ካልኩ ወዲያ ለምንድን ነው TPLF የእኛን ጠብ የሚፈልገው? በእርግጥ TPLF ለብሔር ብሔረሰቦች በሚላቸው፣ እኛ ጎሳ ነው የምንላቸው ወንድሞቼ፣ ብሔር የሚለው meaning እኔም አባመላም ግዕዝ ትንሽ አይሞክር አይቀርም፣ ራጉኤል ምናምን ይሄድ ነበርና ግዕዝ በግዕዝ ብሔር ማለት አገር ማለት ነው። ሰብ ማለት ዜጋ ነው። በጉራግኛ፣ በትግርኛ፣ በአገው፣ በምናምን በምናምን በአንድ በአራት በአምስት ቋንቋ ሰብ ማለት ዜጋ ማለት ነው። ስለዚህ ብሔረሰብ የሚለው ትርጓሜ ትክክል አይደለም። ይሄ ሜንሽቪኩ አቶ መለስ፣ ቦልሽቪኩ ማኦይስቱ አቶ መለስ ራሱ የፈጠረው ነው። ሁለተኛ ብሔር ብሔረሰብ መብቱ ተነጥቋል ለማለት፣ አንድ ብሔር መብቱ ተነጥቋል ለማለት in all መጨቆን አለበት። ይህንን ለመጨቆን ደግሞ ሌላ ብሔር መኖር አለበት። ግለሰብ 40 ሚሊዮን ሰው ጨቁን ነበር ብትሉኝ ይቅርታ አድርጉ። No, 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 no፣ አይደለም፣ አይደለም። አንድ ህብረተሰብ ከተጨቆነ ሌላ ጨቋኝ አካል መኖር አለበት። ያ አካል ደግሞ ከዚህኛው ከተጨቆኑ በላይ organized የሆነ መሆን አለበት። ገባችሁ? በቴክኖሎጂም በ industrial revolution ኑም በአኗኗሩም ከሚጨቆነው ሰው የተሻለ መሆን አለበት። ምክንያቱም መሳሪያ መስራት መቻል አለበት።
شوفوا الاجتماع طبعا الآن ما بقى إلا ربع تقريبا
አይደል? አሁን ለዚህ ነው ለምሳሌ ኢትዮጵያ ኤርትራን colony አድርጋለች የሚለው ነገር አይሰራም። ምክንያቱም ኤርትራ technologically የተሻለ ሁኔታ ነበር፣ ጣሊያኖች አንዳንድ ነገር ስለተከሉ። ስለዚህ ድሃ የሆነ ነገር ምንም ቴክኖሎጂ የሌለው በመጀመሪያ ምንድን ነው colony ማድረግ የሚመጣው? Colony እኮ ማድረግ የሚመጣው natural resource እና new cheap labor ከመፈለግ አንጻር ነው። ከ industrial revolution ጋር አብሮ የመጣ ነው። እሺ፣ የ colonialism ጥያቄ ከ industrial revolution ጋር፣ ከ natural resources እና ከ labor ጥያቄ ጋር የመጣ ነው የ colony ጥያቄ እንጂ ከዛ በፊት ፈረንጆች የግድ እንደ አፍሪካ ሄደን ጥይት መተኮስ አለብን ምናምን ብለው የተነሱበት ነገር አለ። It's demand labor ያስፈልግ ነበረ።
አዲስ መሬት founding የተደረገ ነበር። እንደነ አሜሪካ ከዛ በፊት ያሉት ሀገሮች እየተገኙ ነበረ። Europe ከ Ice Age ወደ ሰው ልጅ ወደ መሄድ የጀመረበት ነው፣ የጀመረበት environment ነው። እና ይህንን የቴክኖሎጂው መሻሻል እነሱ ጥረት ቢያደርጉም ግን ለፈጠራው የእኛ contribution ትልቅ ነው። ምክንያቱም የመጀመሪያ ጊዜ ዘንቢል ይዛ walk ያደረገች ሴትዮ ሉሲ ነች። ከዛ በፊት ማንም ሴት ቀና ብላ ዘንቢል ይዛ መሄድ አትችልም ነበር። የመጀመሪያዋ ዘንቢል ይዛ walk፣ ሌላውን ተውት ቴክኖሎጂ፣ ዘንቢል ይዛ walk ያደረገች ሴት ሉሲ ነች። ሰዎች አሁን 10,000 ዓመት፣ 20,000 ዓመት እያሉ እና ፈረንጆች
ቆይ ደብተራ፣ ቆይ፣ እንትኑን topic አቆረፈድክ እያሉ ነው admin ኦች እየጻፉልን ነው። Please፣ በጣም interesting ውይይት ላይ ነው ያለ ነው እና ይሄ አሁን የምታወራው 40 ዓመት ተወያየ ነው። የብሔረሰብ ጥያቄም አይደለም ችግሩ። ይሄ ማነው ክለቡም አይደለም። በጣም ብዙ ሰዎች አሉ ከውጭም የገቡና topic ወያኔ ጎንደርን ለአራት ቅማንትን ወልቃይትን በሪፈረንደም እንትን ለማድረግ መስከረም ላይ vote
was خلاص خلاص. ايش ايش قلت؟ ها؟
What is the motive?
Baby no.
What is the advantage?
Baby no.
ምንድን ነው interior motive በሚለው ጉዳይ ላይ New Vision የሰጠው analysis fascinating። ስለዚህ በ topic ላይ እንነጋገር እና ዛሬ እንደምታውቁት እሑድ ስለሆነ የመጨረሻ ቀናችን ነው የሳምንቱ። በጣም interesting ውይይት ነው እያካሄዳችሁ ያላችሁት። ዶክተር discussion አላዳመጥክም መሰለኝ፣ ስራ ላይ የሆንክ ነው። ግን New Vision ባለው ላይ ትቀጥላለህ የሚል እምነት ነበረኝ። እዛ ላይ focus እናድርግ። ከኛ ብዙ ይጠበቃል። በ topic ላይ ህዝቡ እንዲወያይ ማድረግ decency ከኛ በጣም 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 ብዙ ነው የሚጠበቀው እና ቡና ጠጥተን ተመልሰህ ትይዘዋለህ። ታዳሚዎች በድጋሚ እንኳን ደህና መጣችሁ። እኔም ቆይቻለሁ። Mic ከያዝኩኝ እሰጣለሁ። አስቱ አለቃዋ አስቱ ናት መሰለኝ። አንቺ ነሽ? አንዳንድ አሳይ። Yes, okay, thank you። አይ እንገዛለን እኛ ባለቆች መሪዎች እንገዛለን። ማለት ሰላም ብያለሁ።
ለምን እኔ እንጃ ብቻ በጣም የሚያሳዝን ነገር እኛ ምንም ሰው ገለን አይደለም፣ ለስራ ብለን ከሀገራችን ወጥተን ነው። አሁን ወደ ሀገራችን መግባት እንፈልጋለን። ከዚህ ሰሞን
ግማሾቹ ደግሞ ጫካ ገቡ። መሬት ካስወረሱና መሬቱን ከተረከቡ በኋላ ጫካ ገቡ። ይገርማቸዋል። ምንም ነገር ሳይሆኑ መሬት ላራሹ ከሆነ አንተ ለምን ነው ጫካ የምትገባው? Technically ሆኗል። ገበሬው እኮ to certain extent መሬቱን ተቆጣጥሮ ነበር። በኋላ ነው ደርግ የእርሻ ሰብል የምናምን ሰብል የምናምን ድርጅት እያለ mechanism ኡን ልክ እንደ TPLF አጠናክሮ ገበሬውን ተቆጣጠረው እንጂ እኛ ቤት የገበሬ ማህበር ጽሕፈት colony ማድረግ የሚመጣው natural resource እና new cheap labor ከመፈለግ አንጻር ነው። ከ industrial revolution ጋር አብሮ የመጣ ነው። እሺ፣ የ colonialism ጥያቄ ከ industrial revolution ጋር፣ ከ natural resources እና ከ labor ጥያቄ ጋር የመጣ ነው የ colony ጥያቄ እንጂ ከዛ በፊት ፈረንጆች የግድ እንደ አፍሪካ ሄደን ጥይት መተኮስ አለብን ምናምን ብለው የተነሱበት ነገር አለ። It's demand labor ያስፈልግ ነበረ። አዲስ መሬት founding የተደረገ ነበር። እንደነ አሜሪካ ከዛ በፊት ያሉት ሀገሮች እየተገኙ ነበረ።
እኔ አንዳንድ ነገር ልበል በዚህ ጉዳይ ላይ። ምናልባት ብዙ ብዙ እጆች አሉ፣ አዳዲስ ሰዎች ማን መታቸዋል እና እውነቱ ይነገር መታቸዋል።
አንድ ህዝብ ታምቆ
True Democracy ሌሎቻችሁም ኢትዮጵያውያኖች በአጠቃላይ እንኳን
ታምቆ ማለት ተጨቁኖ ለዘመናት አይቆይም። Universal ማለት ነው።
Room ኣችን በሴቶች admin ኦች dominated ሆኗል፣ which is good፣ ምክንያቱም fair ናቸው የሚል እምነት
አንድ ህዝብ እንደ ህዝብ መጠን በዓለም ታሪክ
እኔ የዚህ የሪፍረንደም ጉዳይ
እንዳስቀመጡት እንደፈለጉት የሚቀመጥ አይደለም። ሲመራው
የሪፍረንደም ጉዳይ
ይሄ universal truth ነው።
እንደምታውቁት ስለዚህ ስርዓት ማንነት የማያውቅ ሰው እዚህ room
ሲመራው የማይነሳ ህዝብ የለም በዓለም historically አሁንም ለወደፊት።
fascistic የሆነ ethnocentrist በዘር ላይ መሰረት ያደረገ ማባላት፣ የግዛት እድሜውን የስልጣን እድሜውን ለማራዘም እና ዛሬ የኢትዮጵያ ሕዝብ ላለፉት 26 ዓመታት የደረሰበትን ግፍ፣ በደል፣ ግድያና ስደት በቃኝ ብሎ ከዳር እስከ ዳር የተነሳበት ሰዓት ስለሆነ ይህንን attention divert ለማድረግ አንዳንድ artificial ሰው ሰራሽ የሆኑ ግጭቶችን በመፍጠር
አሁንም ለወደፊት።
በዘር ላይ መሰረት ያደረገ ህዝቡን የማባላት፣ የግዛት እድሜውን የስልጣን እድሜውን ለማራዘም እና ዛሬ የኢትዮጵያ ሕዝብ ላለፉት 26 ዓመታት የደረሰበትን ግፍ፣ በደል፣ ግድያና ስደት በቃኝ ብሎ ከዳር እስከ ዳር የተነሳበት ሰዓት ስለሆነ ይህንን attention divert ለማድረግ አንዳንድ artificial ሰው ሰራሽ የሆኑ ግጭቶችን በመፍጠር በጎንደር የቅማንት ጥያቄ፣ የወልቃይት ጥያቄን ጎንደርን ለሶስት ለአራት ሰሜን ደቡብ ብሎ በመከፋፈል ኦሮሚያን ከሶማሌ የማጋጨት፣
ደግሞ እንደዚሁ ከሰዓቴ ስላለፈ ነው ቶሎ ቶሎ ጣልቃ እየገባሁ የምጠይቆት።
አሉ የሚባሉ conflict ኦችን ሁሉ እያፈላለጉ የሌሉትንም እየፈጠሩ በዛ ውስጥ referee ሆኖ አስታራቂ ሆኖ ለመኖር የህዝቡ attention በሙሉ ወደዛ እንዲያተኩርና ኃይል ለመከፋፈል የተጠነሰሰ ስራ ነው። በአንድ በኩል አንዱ አጀንዳ ይሄ ነው። ሌላው አጀንዳ የ resource ጉዳይ ነው። Because ይሄ ትግል ከተቀጣጠለ ወያኔ ለአንዴና ለመጨረሻ ስለሚወገድ መጨረሻችን ምንድን ነው በሚለው ላይ 24 ሰዓት ነው እየሰሩ ያሉት። ለዚህም የትግራይን ክልል broaden የማድረግ፣ resource የማፈላለግ፣ ከአማራው ክልል የሆነ ቦታ መውሰድ፣ ከወሎ መውሰድ፣ ከተለያዩ ነገሮች እየወሰዱ ሌሎቹ ጋር እሳት ለኩሶ እነሱ ከዳር ሆኖ ለመሞቅ ነው የሚሞክሩት። ይሄ strategic የሆነ አካሄድ ነው። Undermine የሚደረግ ነገር አይደለም። በብዙ lobbyist ኦች የተጠና ነው። በብዙ የ geopolitical analyst ኦች በተለይ በ Horn of Africa ባሉት ገንዘብ ተከፍሎ የተሰራበት ጉዳይ ስለሆነ በውስጡ የዘር አጀንዳ አለው፣ የ resource አለው፣ የሃይማኖት አጀንዳ አለው እና broad ነገር ነው። እንደ easy ነገር አታርጉት። Because እነሱ ዛሬ ሬፈረንደም የሚሉት በቅማንት ላይ ወይም ወልቃይት ላይ ህዝቡ በእነሱ ላይ ሪፍረንደም ሰጥቷል። It's over፣ ወያኔን ካሁን በኋላ አንፈልግም ብሏል። ያን referendum divert ለማድረግ ነው። የኢትዮጵያ ዛሬ የሚፈልገው referendum፣ በ referendum 100% ያጸደቀው ይሄ አሰቃቂ የሆነ fascistic ስርዓት ይወገድ ነው። ይህን ተግባራዊ ማድረግ የሚቻለው በህዝባዊ እምቢተኝነትና ህዝባዊ አመፅ መሆኑን አውቀው ይሄ ደግሞ ከሰሜን እስከ ደቡብ በኦሮሚያም በሌሎችም አካባቢዎች ዛሬ ቄሮ ምናምን የምንለው የህዝብ እንቅስቃሴ ነው። ቅድም አራዳ ያለችው እውነቷን ነው። ስም ነው ያ ቄሮ ምናምን የተባለው የ movement ኡ ስም እንጂ ውስጡ ያለው ወጣቶች ብቻ ሳይሆኑ ገበሬውም፣ ነጋዴውም፣ አስተማሪውም ሁሉም ነው የተሳተፈበት። ስለዚህ የህዝባዊ እንቅስቃሴ ተጀምሯል already። ይሄ በየቦታው እየፈነዳዳ ያስቸገራቸው የህዝባዊ አመፅ በጠመንጃ ኃይል ህዝቡን ገሎና አስሮ እንደማይቆም ጠንቅቀው ያውቁታል። አስቸኳይ ጊዜ አዋጅ ብለው አወጁ፣ አልሰራም። የፈለጉትን አዋጅ ቢያወጡ በጠመንጃ ኃይል ይሄ እንቅስቃሴ ሊቆም አይችልም። Because fundamental ጥያቄ ነው።
ጤና ይስጥልኝ ወይዘሮ አዜብ።
መሰረታዊ የሆነ የሰብአዊ መብት ጥያቄ መሰረታዊ የሆነ የኢኮኖሚ ጥያቄ ነው።
ጤና ይስጥልኝ ወይዘሮ አዜብ፣ እንደምን ነዎት? ከዚህ ከዋሽንግተን ነበር የምንደውለው።
መሰረታዊ የሆነ የስልጣን ጥያቄ ነው። መሰረታዊ የሆነ የዜግነት መብት ጥያቄ ነው።
አንዳንድ መረጃ ፈልገን ነበር ስለ አቶ መለስ ፋውንዴሽን በተመለከተ።
መሰረታዊ የሆነ የህግ የበላይነት ጥያቄ ነው። ይሄን ሊፈታ የሚችል መንግስት አለ።
አይ በቅርብ ጊዜ አንድ የወጣ መረጃ አለ።
ከፍተኛ የሆነ administrative crisis ገብተዋል።
ከዚህ ከኢትዮጵያ ሳተላይት ቴሌቪዥን ነው ደውለው።
Structural crisis ገብተዋል። በራሳቸው power structure ውስጥ ከፍተኛ gap ተፈጥሯል፣ conflict ተፈጥሯል።
ኢሳት የሚባል አያውቁም? ምናልባት በውጭ ሀገር ያለ የኢትዮጵያ ቴሌቪዥን ነው።
International ተጽዕኖ በጣም እየዳበረ ነው።
በአቶ መለስ ፋውንዴሽን ዙሪያ አንዳንድ መረጃዎች ደርሰው ነበር።
የኢትዮጵያ ኮንግረስ፣ ሌሎችም ሀገሮች ይሄንን ስርዓት ባደረጋቸው ፍጅቶችና genocide ለህግ ለማቅረብ preparation ኣቸውን ጨርሰዋል።
ስለሱ መረጃ እንዲሰጡን ነበር። ዶክተር ካሱ ከፋውንዴሽኑ የለቀቁት ከእርሶ ጋር ባለመስማማት የሚል ነገር ስለሰማን እሱን እንዲያረጋግጡ ነበር ወይም እንዲያስተባብሉ።
የውጭ እርዳታ ብድር የሚደረጉ ፕሮጀክቶች በሙሉ እየቆሙ ነው። የሀገር ውስጥ ኢኮኖሚ ህዝቡ ግብር አልከፍልም ብሎ እያንኮታኮተው ነው።
ዝም ብለን የአንድ ወገን ነገር ከምናስተናጋባ በእርሶ በኩል ያለውን ነገር ለመስማት ነው።
የውጭ ንግድ በከፍተኛ ደረጃ ቀንሷል። ሰላምና መረጋጋት በሌለበት ሀገር ውስጥ ማምረት አይቻልም።
Hello ወይዘሮ አዜብ ተቋረጠና መልሼ ደወልኩ።
ባለፉት 2-3 ቀናት በኦሮሚያ የተደረገው ስራ ማቆም አድማ ከኦሮሚያ ይወጣ የነበረው resource በቢሊዮን የሚቆጠር ገንዘብ ኪሳራ ውስጥ ነው።
ወይዘሮ አዜብን ነበር። ወይዘሮ አዜብ መስፍንን።
Resource ኡ ያለው ኦሮሚያ ነው።
ወይዘሮ አዜብ ድምጾ እኮ የእርሶ ነው ያስታውቃል እኮ።
ቡና ያለው ኦሮሚያ ቤት አባት ነው።
ምናልባት ለመነጋገር ፈቃደኛ ካልሆኑ እሱን ይንገሩኝ።
መንገዱ ከዘጋ
መጀመሪያ እኮ አረጋግጠው
ሌላ ያስደነገጣቸው ህዝቡ በአንድነት
የመለስ ፋውንዴሽን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ማለፋቸውን ተከትሎ የተመሰረተ ተቋም ሲሆን የተለያዩ የህብረተሰብ ክፍሎች ለፋውንዴሽኑ ገንዘብ እንዲያዋጡ ከመደረጉም በላይ የጎረቤት ሀገር መንግስታትም ድጋፍ በማድረግ ላይ መሆናቸው ይታወቃል።
የተበታተነ ትግሉን ወደ ተደራጀ ትግል ቀይሮታል። በፈለገ ሰዓት ምንም ሳይነጋገር በዚህ ሰዓት ስራ አቆማለሁ፣ በዚህ ሰዓት ቢዝነስ እንዘጋለን ብለው እያደረጉት ነው ያሉት። በፈለጉት ሰዓት ደግሞ ወያኔ አይደለም ያስከፍታቸው፣ no no በቃ እኛ ደግሞ ዛሬ እንከፍታለን ማለት ጀምረዋል። ይሄ የመናበብ ጉዳይ ከጎንደር እስከ ባሌ፣ ሐረር፣ ጎንደር ድረስ ያለ ንግግር አስደንጋጭ ነው። Invisible hand፣ የማይታይ እጅ ነው እየመጣ ያለ። ህዝቡ በጭቆና ሳቢያ አንድነቱን ፈጥሯል። የህዝብ ጥያቄ የቅማንት ጥያቄ አይደለም፣ የወልቃይት ጥያቄ አይደለም፣ የጎንደር ጥያቄ አይደለም፣ የኦሮሞ ጥያቄ አይደለም። የህዝብ ጥያቄ justice ጥያቄ ነው። Vision የሚለውን 100% እስማማለሁ። But ይሄንን ሁለገብ የሆነ ህብረ ብሔራዊ እንቅስቃሴ ለማሟላት በተናጠል ያሉ እንቅስቃሴዎች አይደገፉም ማለት አይደለም፣ መደገፍ አለባቸው። በአንድ ጊዜ ህዝብ አብሮ ሊነሳ አይችልም። ስለዚህ ነው ዛሬ ወጣቱ፣ ገበሬው፣ ነጋዴው፣ ከተማ ነዋሪው፣ even በሰራዊቱ አባላት መካከል ከፍተኛ የሆነ ቀውስ፣ ራሱ ኢህአዴግ የሚባለው structure dysfunctional, paralyzed ሆኗል። Handicap የሆነ ስርዓት ነው። ማን መሪ እንደሆነ አይታወቅም። ጠቅላይ ሚኒስትሩ ምን እንደሚደረግ አላቅም ብሎ መናገር ከጀመረ ሰነበተ፣ የሚሰማው አጥቶ ነው። ጥቂት በጣት የሚቆጠሩ የ TPLF gang ኦች the whole political system ኡን፣ ኢኮኖሚያዊ system ኡን፣ መከላከያውን፣ ደህንነቱን፣ ፖሊሱን ተቆጣጥረው በዚህ መልክ ለመቀጠል ሙከራ እያደረጉ ነው። እየተንገራገጨ አስቸግሯቸዋል። Smooth አይደለም፣ አይቻልም። የህዝብን ጩኸት ለጊዜውም ለማርገብ በሚል በስርዓቱ ውስጥ የሌብነት፣ የመልካም አስተዳደር ችግር rampant በመሆኑ ይህን divert ለማድረግ ትላልቅ ሌቦችን ጥሎ አነስተኛ ሌቦችን ማሰር ተጀምሯል። ብዛታቸው ጥቂት የማይባሉ የኢህአዴግ አባላትና ካድሬዎችን ከቦታ ቦታ የማንሳት፣ አንዳንዴም እስከ ማባረር ደርሷል። ይህ በስርዓቱ ውስጥ በራሱ በኢህአዴግ ካድሬዎች confidence lose አድርገዋል። ቁርጠኝነት የለም። ለድርጅቱ የሚቆም የኢህአዴግ አባል የለም። የኢህአዴግ አባሎች ከ8 ሚሊዮን በላይ ናቸው። ለሁሉም ገንዘብ መክፈል አለበት።
ሀገራችንን
በነፃ የኢህአዴግ አባል ካድሬ የለም።
ፈጭተነዋል፣ ጋግረነዋል።
እንኳን የኢህአዴግ አመራር አይደለም፣ በአነስተኛና ጥቃቅን የተደራጁ እንኳን ገንዘብ ያስፈልጋቸዋል።
የአዳማ ናት።
ለወጣቱ ስራ ለመፍጠር በሚል ከ10 ቢሊዮን በላይ መድቦ እየበተነ ነው ያለው። አብዛኛውን ለመስረቅ ነው።
Okay.
ነገር ግን ይሄ የተበተነ ገንዘብ ስራ ለወጣቶች ገንዘብ በመስጠት ያለው አብዛኛውን ለመስረቅ ነው።
Okay.
ነገር ግን ይሄ የተበተነ ገንዘብ ስራ ለወጣቶች ገንዘብ በመስጠት የሚፈጠር ነገር አይደለም። Structure
Okay.
ነገር ግን ይሄ የተበተነ ገንዘብ ስራ ለወጣቶች ገንዘብ በመስጠት የሚፈጠር ነገር አይደለም። Structural መሆን አለበት። ኢኮኖሚ structure ኡ ሊሸከመው የሚችል ቀጣይነት ያለው sustainable economic growth ሊያመጣ የሚችል ስትራቴጂ የላቸውም።
ዲጄውን አዘጋጅ። ትንሽ entertain ማድረግ አለብን።
የነፍስ አድን ስራ ላይ ናቸው ያሉት። የእሳት አደጋ ስራ ላይ ነው። እዛ ጋር እሳት ይመጣ እሳት ማጥፋት፣ እዛ ጋር እሳት ማጥፋት። በዚህ መልክ ሀገር አይመራም። Private sector ኡ ተዳክሟል። Structure ኡ ሊሸከመው የሚችል ቀጣይነት ያለው sustainable economic growth ሊያመጣ የሚችል ስትራቴጂ የላቸውም።
ዲጄውን አዘጋጅ። ትንሽ entertain ማድረግ አለብን።
የነፍስ አድን ስራ ላይ ናቸው ያሉት። የእሳት አደጋ ስራ ላይ ነው። እዛ ጋር እሳት ይመጣ እሳት ማጥፋት፣ እዛ ጋር እሳት ማጥፋት። በዚህ መልክ ሀገር አይመራም። Private sector ኡ ተዳክሟል። ኢንቨስትመንት፣ የ foreign direct investment ሆነ local investment የለም።
ስለዚህ አምስት አምስት ደቂቃ
ገንዘብ ያላቸው ኃይሎች በምን መልክ ከዛች ሀገር ላይ ሀብታቸውን ይዘው ለመውጣት ጥረት እያደረጉ ነው።
ያዳምጣለሁ። ወደ ሙዚቃዎች
በኢህአዴግ አመራሮች ውስጥ እርስ በርስ መናበብ የለም። አንዱ አንዱን እየጠበቀ ነው ያለው። የሰረቁትን ገንዘብ ይዘው ከነልጆቻቸው ጥጋቸውን ለመያዝ ጥረት እያደረጉ ነው። ሁሉም እንደ ካንጋሮ በጥፍሩ ቆሟል። አሁን ያለው ችግር leadership ነው። ይህን የበሰበሰ ስርዓት ከገደል ላይ መግፋት፣ በምትኩ ደግሞ ቅድም የምንለውን ዲሞክራቲክ የሆነ የህግ የበላይነት ያለበት አገር ለመመስረት ኢትዮጵያ መንግስት ለማቋቋም ዝግጅት እየተደረገ ነው ያለው።
የተለያዩ ተቃዋሚ ፓርቲዎች ሀገራዊም ህብረ ብሔራዊም ብሔራዊም ፓርቲዎች ጠጋ ብሎ መነጋገር ጀምረዋል። ህብረትም እየፈጠሩ ነው። ይሄ ህብረት broad ወደሆነ coalition በቅርቡ ይቀየራል ተብሎ ይገመታል። ለዚህ በዲያስፖራ ያሉ አባሎችም ከፍተኛ ጥረት እያደረጉ ነው። በ social media ተሸንፏል ወያኔ። Social media ው ከሀገር ቤት እስከ አውሮፓና አሜሪካ ከፍተኛ የሆነ የበላይነት ያገኘው ለህዝብ ለዲሞክራሲ የሚታገለው ኃይል ነው። እነኚህ factor ኦችን ስትመለከቱ ወያኔ ምንም ምርጫ የለውም። ምን ማለት ነው? ሪፍረንደም ለቅማንት ማድረግ ምን የሚባል ሪፍረንደም ነው? ጎንደሬ አይደለንም ነን የሚል ሪፍረንደም ነው? ከኢትዮጵያ እንገነጠላለን አንገነጠልም የሚል ሪፍረንደም ነው? ወይንስ እንደ ኤርትራው ባርነት ወይ ነጻነት ብሎ ሊያስፈርሟቸው ነው? It's a joke። የጎንደር ህዝብ ወልቃይት፣ ቅማንት ለብዙ ሺህ ዘመን አብሮ የኖረ ነው። በሪፍረንደም በሚል ቲያትር ወረቀት በመጣል አብሮ የመኖር ስርዓታቸው ይናጋል ብዬ አልገምትም። Formal ነገር ነው ይሄ። ምናልባት ነገ ትግራይ ትግርኝን መስርተን በሰላም እንኖራለን፣ እዛ አካባቢ እሳት ለኩሰን ከውጭ ሆነን እሳቱን እንሞቃለን የሚለው የወያኔ ህልም ወያኔ ከስልጣን በወረደ ማግስት የኢትዮጵያ ህዝብ ህብረት እንጂ የሚጠናከረው እነሱ የሚሉት የከፋፈሉት የከፋፍለ ግዛ ቦምብ የሚፈነዳበት አገር አይሆንም። እዛ ላይ ነው መስራት ያለብን። እኛ ስለፈለግነው አይደለም ወይ እኛ ስላልፈለግነው አይደለም፣ civil war ለማስነሳት ነው። ለዚህ ነው አገራቸው ወይም ትግራይ የምትባል ሀገር ወይም ክፍለ ሀገር መስመጥ እስከምትችል ደረጃ በተለያየ ኢንዱስትሪዎች የሀገሪቱ የኢትዮጵያን ሀብት እየተወሰደ dump እየተደረገ ትግራይ እንድትለማ ሌላው ይልማ የሚል የ26 ዓመት ወንጀል ሰርተው ሌላውን አድምጥ በደኗ በአየር ንብረቷ የሚታወቀው የምዕራቡና የደቡብ ኢትዮጵያ ዛሬ በረሃማ ሲሆን በድንጋያማና በአመዳምነት የሚታወቀው ትግራይ በዓለም አቀፍ ደረጃ በጸረ በረሃነት እንቅስቃሴ ሽልማት አንደኛ ሆና እንደ ሀገር ተሸልማለች። ጠቅላይ ሚኒስትሩ እንኳን ደስ አላችሁ መልእክት አስተላልፈዋል። This is what happened in front of us. History ፊታችን ላይ unfold እያደረገ ነው ያለው። እኛ witness እያደረግን ያለን። በዚህ ሰዓት ምን መደረግ አለበት? የወልቃይት የማንነት ጥያቄ ወያኔ ሊመልሰው አይችልም። የወልቃይት የማንነት ጥያቄ የመጨረሻው ጥያቄ አይደለም። የወልቃይት የማንነት ጥያቄ የወያኔ ጥጋበኛ የትግሬ ፋሽስቶች የሀገሪቱን resource በጣም rich የሆነ አካባቢ ስለሆነ፣ በተለይ በሰሊጥና በወርቅ በጥጥ የታወቀ አካባቢ ስለሆነ፣ ወንዱን ገለውና አኮላሽተው ሴቶቹ rape አድርገው ለ26 ዓመት የሰሩት genocide ነው። ስለዚህ የሚቆም ጥያቄ አይደለም። ገለው ሊጨርሱት አይችሉም። ስለዚህ ይሄ ለእኔ የሚያሳየኝ የሚይዙት የሚጨብጡት ነው ያጡት። የኢሬቻን massacre እንዳትረሱት። ዛሬ የኢሬቻን massacre ለማስታወስ አንድ ወር ነው የቀረው። በብዙ መቶ የሚቆጠሩ ኢትዮጵያውያኖች የተረሸኑበትና በ sniper የተገደሉበት ዓመት ሲከበር በኦሮሚያ ወጣቶች ከፍተኛ ዝግጅት እየተደረገ ነው ያለው። እሱን distract ለማድረግ የኦሮሚያ ክልል አስተዳደር የኢሬቻ ለሞቱ ሰዎች ሐውልት ሰራለሁ፣ erect አደርጋለሁ የሚል እንትን ነው። ይሄ የበለጠ የሚያደማ ስራ ነው። ማን የገደለው ነው ማን ሐውልት የሚሰራው? እነሱ ለሟቾች ሐውልት የማሰራት የሞራል ብቃት የላቸውም። ራሳቸው ገዳዮች ናቸው። በፍርድ የሚቀርቡበት ጉዳይ ነው።
ስለዚህ ኢትዮጵያ ውስጥ ያለው ቅራኔ ተዘርዝሮ አያልቅም። ግን ቅራኔውን አንደኛ፣ ሁለተኛ፣ ሶስተኛ ብለን prioritize የማድረግና conflict resolution ኑን ለመፍታት ከነሱ አንድ እርምጃ ቀድሞ ማሰብን ይጠይቃል፣ መደራጀትን ይጠይቃል፣ በጽናት የመጨረሻውን ትግል ለማድረግ መቁረጥን ይጠይቃል። This is a fundamental ጥያቄ እና New Vision 100% እርግጠኛ ነኝ የምትላቸው ነገሮች። በእርግጥ በዚህ እንቅስቃሴ ውስጥ regionalist መሆን የለብንም። የቅማንት ጥያቄ፣ የወልቃይት ጥያቄ ላይ የኦሮሞ ሰው አያገባኝም ዳር ቆሞ የሚያቆሙ ሳይሆን ጥያቄው የሁሉም የኢትዮጵያኖች ጥያቄ ነው። እጅ ለእጅ ተያይዞ የኦሮሞ ደም ደሜ ነው፣ የአማራው ደም ደሜ ነው የሚለውን movement የሌላውም፣ የትግራዩም፣ የአፋሩም፣ የጋምቤላውም በህዝብ ደረጃ የሚደረግ ጥያቄን ወያኔ ለመከፋፈል የሚያደርገውን ነገር የማምከን የፖለቲካ ስራ ከኛ ይጠበቃል። ለዚህ ነው ከምን ጊዜም በላይ ዛሬ ትግራዊነት ዋነኛ አጀንዳ አድርገውት አንድ ነገር ስትላቸው ወደ ትግራይ ህዝብ ብብት ውስጥ እየገቡ ነው። ትግሬ ስለሆን ነው፣ ትግሬ ስለሆን ነው፣ ለምን አምባሻ የምትሉት እኛን ለመስደብ ነው ምናምን የማይሉት ነገር የለም። ዘበራርቆባቸዋል። Because ከእጃቸው ሊያመልጥ ነው ያ resource፣ የኢትዮጵያ ሀብት ወርቅ፣ ያ አመዳም የዛሬ 10 ዓመት በበርባሶ ሄድ የነበረ ኃይል ዛሬ private jet እየነዳ ነው ያለው። Billions of dollar ከሀገር ተዘርፈዋል። አንድም ፕሮጀክት በኢትዮጵያ ውስጥ successful የሆነ ፕሮጀክት አልተሰራም። የአባይ ግድብ በሉት፣ የስኳር ፕሮጀክት በሉት፣ የማዳበሪያ ፕሮጀክት በሉት፣ hundreds of billions ገደል ገብቷል። ለዛ accountable የሚሆን ኃይል እየተፈለገ ነው። Accountable የሆኑት የዘረፉት ሰዎች ከሳሽ፣ ምንም ያልበሉት ሰዎች ተከሳሽ ሆነው እስር ቤት እየተገባ ነው ያለው። You think እያንዳንዱ ዛሬ በስር እያሰሯቸው ያሉት ሀብታሞች እና ደላሎች ያላቸው ሰዎች የራሳቸው connection የሌላቸው ይመስላችኋል? አላቸው። ስለዚህ በስልጣን power block ውስጥ conflict ይፈጥራል። ስለዚህ full-heartedly ይህን ስርዓት የሚደግፍ በጣት የሚቆጠሩ ሰዎች ናቸው። ለአንድ ቀን አንድ ነገር ይመጣ በጋራ መቆም አይችሉም። Because የሰረቁት ገንዘብ ብዙ ስለሆነ ያንን ገንዘብ እንዴት እንበላለን በሚል የሚያመልጡበትን ነገር ነው። ስለዚህ ነው ከምን ጊዜም በላይ የተባበረ ህዝብ አመፅ አስፈላጊነትና urgency፣ አስፈላጊነት ብቻ አይደለም፣ አስቸኳይነት ላይ ነው መስራት ያለብን። We don't have any luxury time. Part time የምንሰራው ስራ አይደለም። Full time በ social media ው፣ በፓልቶክ፣ በሚዲያዎች፣ ground ያሉ እንቅስቃሴዎች፣ በወጣቶች ትምህርት ቤት መከፈቻው ነው። ዩኒቨርሲቲዎች ይከፈታሉ። ዩኒቨርሲቲዎች ሲከፈቱ ዩኒቨርሲቲዎች የትግል ሜዳ መሆን አለባቸው። ምን ሀገር አለን ነው የሚማሩት? የቱንስ quality ትምህርት ነው የሚማሩት? መቀለጃ ስለሆነ እነኛን በሙሉ የትግል አውድማ ለማድረግ ከአሁኑ የ networking ስራ፣ የፕሮፓጋንዳ ስራ፣ የ social media ስራ፣ የድርጅት ስራ ያስፈልጋል።
Comes to a head in that appalling situation of the 84-85 famine, which I'm sure you all remember, the Bob Geldof famine, to put a name on it.
በሰላማዊና በህጋዊ መንገድ እንታገል የሚለው ኃይል almost አክትሟል።
Perhaps I shouldn't be the one who used the term Bob Geldof, since if you look at me and Bob Geldof, we haven't had the best of relationships.
ምንም ሰላምም የለም፣ ምንም ህግም የለም። ሰላምና ህግ በሌለበት ሀገር ሰላማዊ ትግል የሚባል ነገር የለም።
But I mean, at the key moment when the people of Tigray were literally starving in their thousands because of a dispute, in fact, about the border and about other issues, the Tigrayan, the EPLF closed the border and the supply lines which were coming on from Sudan.
ስለዚህ ህዝባዊ እምቢተኝነትና ህዝባዊ አመፅ ነው። ሌላው በትግል እንታገላለን የሚሉ ኃይሎች here and there ብቅ ብቅ እያሉ ነው። ትግላቸውን እንዲያቀናጁ መርዳት ይኖርብናል። ተባብራችሁ ታገሉ ብለን ግፊት ማድረግ አለብን። At the end of the day ስርዓቱ collapse ማድረጉ አይቀሬ መሆኑን ሲያውቁ የመጨረሻ brutal የሆኑ እርምጃዎች እስረኞችን የመግደል፣ rape ማለት እንጂ የሚጠናከረው እነሱ የሚሉት የከፋፈሉት የሀገሪቱ የኢትዮጵያን ሀብት እየተወሰደ dump እየተደረገ ትግራይ እንድትለማ ሌላው ይድማ የሚል የ26 ዓመት ወንጀል ሰርተው ሌላውን አድምተው በደኗ በአየር ንብረቷ የሚታወቀው የምዕራቡና የደቡብ ኢትዮጵያ ዛሬ በረሃማ ሲሆን በድንጋያማና በአመዳምነት የሚታወቀው ትግራይ በዓለም አቀፍ ደረጃ በጸረ በረሃነት እንቅስቃሴ ሽልማት አንደኛ ሆና እንደ ሀገር ትሸልማለች።
And the TPLF were forced to build a new route out of Tigray through the most hostile terrain.
ጠቅላይ ሚኒስትሩ እንኳን ደስ አላችሁ መልእክት አስተላልፈዋል። This is what happened in front of us. History ፊታችን ላይ unfold እያደረገ ነው ያለው። እኛ witness እያደረግን ነው ያለን። በዚህ ሰዓት ምን መደረግ አለበት? የወልቃይት የማንነት ጥያቄ ወያኔ ሊመልሰው አይችልም። የወልቃይት የማንነት ጥያቄ የመጨረሻው ጥያቄ አይደለም። የወልቃይት የማንነት ጥያቄ የወያኔ ጥጋበኛ የትግሬ ፋሽስቶች የሀገሪቱን resource በጣም rich የሆነ አካባቢ ስለሆነ፣ በተለይ በሰሊጥና በወርቅ በጥጥ የታወቀ አካባቢ ስለሆነ፣ ወንዱን ገለውና አኮላሽተው ሴቶቹ rape አድርገው ለ26 ዓመት የሰሩት genocide ነው። ስለዚህ የሚቆም ጥያቄ አይደለም። ገለው ሊጨርሱት አይችሉም። ስለዚህ ይሄ ለእኔ የሚያሳየኝ የሚይዙት የሚጨብጡት ነው ያጡት። የኢሬቻን massacre እንዳትረሱት። ዛሬ የኢሬቻን massacre ለማስታወስ አንድ ወር ነው የቀረው። በብዙ መቶ የሚቆጠሩ ኢትዮጵያውያኖች የተረሸኑበትና በ sniper የተገደሉበት አመት ሲከበር በኦሮሚያ ወጣቶች ከፍተኛ ዝግጅት እየተደረገ ነው ያለው። እሱን distract ለማድረግ የኦሮሚያ ክልል አስተዳደር የኢሬቻ ለሞቱ ሰዎች ሐውልት ሰራለሁ፣ erect አደርጋለሁ የሚል እንትን ነው። ይሄ የበለጠ የሚያደማ ስራ ነው። ማን የገደለው ነው ማን ሐውልት የሚሰራው? እነሱ ለሟቾች ሐውልት የማሰራት የሞራል ብቃት የላቸውም። ራሳቸው ገዳዮች ናቸው። በፍርድ የሚቀርቡበት ጉዳይ ነው። ስለዚህ ኢትዮጵያ ውስጥ ያለው ቅራኔ ተዘርዝሮ አያልቅም። ግን ቅራኔውን አንደኛ፣ ሁለተኛ፣ ሶስተኛ ብለን prioritize የማድረግና conflict resolution ኑን ለመፍታት ከነሱ አንድ እርምጃ ቀድሞ ማሰብን ይጠይቃል፣ መደራጀትን ይጠይቃል፣ በጽናት የመጨረሻውን ትግል ለማድረግ መቁረጥን ይጠይቃል። This is a fundamental ጥያቄ እና New Vision 100% እርግጠኛ ነኝ የምትላቸው ነገሮች። በእርግጥ በዚህ እንቅስቃሴ ውስጥ regionalist መሆን የለብንም። የቅማንት ጥያቄ፣ የወልቃይት ጥያቄ ላይ የኦሮሞ ሰው አያገባኝም ዳርቆ ነው የሚያቆሙ ሳይሆን ጥያቄው የሁሉም የኢትዮጵያኖች ጥያቄ ነው። እጅ ለእጅ ተያይዞ የኦሮሞ ደም ደሜ ነው፣ የአማራው ደም ደሜ ነው የሚለውን movement የሌላውም፣ የትግራዩም፣ የአፋሩም፣ የጋምቤላውም በህዝብ ደረጃ የሚደረግ ጥያቄን ወያኔ ለመከፋፈል የሚያደርገውን ነገር የማምከን የፖለቲካ ስራ ከኛ ይጠበቃል። ለዚህ ነው ከምን ጊዜም በላይ ዛሬ ትግራዊነት ዋነኛ አጀንዳ አድርገውት አንድ ነገር ስትላቸው ወደ ትግራይ ህዝብ ብብት ውስጥ እየገቡ ነው። ትግሬ ስለሆን ነው፣ ትግሬ ስለሆን ነው፣ ለምን አምባሻ የምትሉት እኛን ለመስደብ ነው ምናምን ምናምን የማይሉት ነገር የለም። ዘበራርቆባቸዋል። Because ከእጃቸው ሊያመልጥ ነው ያ resource፣ የኢትዮጵያ ሀብት ወርቅ። ያ አመዳም የዛሬ 10 ዓመት በበረባሶ ሄድ የነበረ ኃይል ዛሬ private jet እየነዳ ነው ያለው። Billions of dollar ከሀገር ዘርፈዋል። አንድም ፕሮጀክት በኢትዮጵያ ውስጥ successful የሆነ ፕሮጀክት አልተሰራም። የአባይ ግድብ በሉት፣ የስኳር ፕሮጀክት በሉት፣ የማዳበሪያ ፕሮጀክት በሉት hundreds of billions ገደል ገብቷል። ለዛ accountable የሚሆን ኃይል እየተፈለገ ነው። Accountable የሆኑት የዘረፉት ሰዎች ከሳሽ፣ ምንም ያልበሉት ሰዎች ተከሳሽ ሆነው እስር ቤት እየተገባ ነው ያለው። You think እያንዳንዱ ዛሬ በስር እያሰሯቸው ያሉት ሀብታሞች እና ደላሎች ያላቸው ሰዎች የራሳቸው connection የላቸው ይመስላችኋል? አላቸው። ስለዚህ በስልጣን power block ውስጥ conflict ይፈጥራል። ስለዚህ full-heartedly ይሄን ስርዓት የሚደግፍ በጣት የሚቆጠሩ ሰዎች ናቸው። ለአንድ ቀን አንድ ነገር ይመጣ በጋራ መቆም አይችሉም። Because የሰረቁት ገንዘብ ብዙ ስለሆነ ያንን ገንዘብ እንዴት እንበላለን በሚል የሚያመልጡበትን ነገር ነው የሚፈልጉት። ስለዚህ ነው ከምን ጊዜም በላይ የተባበረ ህዝብ አመጽ አስፈላጊነትና urgency፣ አስፈላጊነት ብቻ አይደለም፣ አስቸኳይነት።
ላይ ነው መስራት ያለብን። We don't have any luxury time. Part time የምንሰራው ስራ አይደለም። Full time በ social media፣ በፓልቶኩ፣ በሚዲያዎች፣ on the ground ያሉ እንቅስቃሴዎች፣ በወጣቶች ትምህርት ቤት መከፈቻው ነው። አሁን ዩኒቨርሲቲዎች ይከፈታሉ። ዩኒቨርሲቲዎች ሲከፈቱ ዩኒቨርሲቲዎች የትግል ሜዳ መሆን አለባቸው። ምን ሀገር አለን ነው የሚማሩት? የቱንስ quality ትምህርት ነው የሚማሩት? መቀለጃ ስለሆነ እነኛን በሙሉ የትግል አውድማ ለማድረግ ከአሁኑ የ networking ስራ፣ የፕሮፓጋንዳ ስራ፣ የ social media ስራ፣ የድርጅት ስራ
Comes to a head in that appalling situation of the 84-85 famine, which I'm sure you all remember, the Bob Geldof famine, to put a name on it.
በሰላማዊና በህጋዊ መንገድ እንታገል የሚለው ኃይል almost አክትሟል።
Perhaps I shouldn't be the one who used the term Bob Geldof, since if you look at me and Bob Geldof, we haven't had the best of relationships.
ምንም ሰላምም የለም፣ ምንም ህግም የለም። ሰላምና ህግ በሌለበት ሀገር ሰላማዊ ትግል ነገር የለም።
But I mean, at the key moment when the people of Tigray were literally starving in their thousands because of a dispute, in fact, about the border and about other issues, Tigrayan, the EPLF closed the border and the supply lines which were coming on from Sudan.
ህዝባዊ እምቢተኝነትና ህዝባዊ አመፅ ነው። ሌላው በትግል እንታገላለን የሚሉ ኃይሎች here and there ብቅ ብቅ እያሉ ነው። ትግላቸውን እንዲያቀናጁ መርዳት ይኖርብናል። ተባብራችሁ ታገሉ ብለን ግፊት ማድረግ አለብን። At the end of the day ስርዓቱ collapse ማድረጉ አይቀሬ መሆኑን ሲያውቁ የመጨረሻ brutal የሆኑ እርምጃዎች፣ እስረኞችን የመግደል፣ rape የማድረግ፣ የመዝረፍ ብዙ አሰቃቂ ነገሮች እናያለን።
Through the most hostile terrain. 100,000 Tigrayan peasants were sent to do this and to go Sudan.
ይህን ማወቅ አለባቸው። ወያኔ የቆሰለ አውሬ ነው። አሁን የቆሰለ አውሬ ደግሞ ህይወቱ እስከምትወጣ ድረስ አጠገቡ ያለውን ነገር ሁሉ መቦጫጨሩ
This is And one, they don't talk about it a lot, but as one of them said when this was raised, he said,
ለዚህ ነው በጣም disciplined የሆነ፣ focused የሆነ፣ strategic leadership ያለው፣ Thinking representative of the people፣ ህብረተሰቡ አሳቢ የህብረተሰብ ክፍል ናቸው የሚባሉት ምሁራኖች፣ የህግ ሰዎች፣ የሚዲያ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ከምን ጊዜም በላይ ህብረታቸውን አጠናክረው ህዝቡን በአነስተኛ መስዋዕትነት ዘላቂ ነጻነት ሊያመጣ የሚችልበት ስትራቴጂ መነደፍ አለበት።
and history must record it as such. Nobody Eritreans did. And because of this, this is just one element in this terrible relationship between
እስካሁን ያለው ትግል የሚያበረታታ ነው። ካሁን በኋላ ወያኔስ በማሰር በመግደል እድሜውን ያራዝማል የሚል እምነት የለኝም። ካሁን በኋላ እንደውም በገደለ ቁጥር መቃብሩን deep ነው እየቆፈረ የሚመጣው። በገደለ ባሰረ ቁጥር መቃብሩን deep ነው የሚቆፍረው። ስለዚህ የምናየው ኢትዮጵያ ውስጥ nationwide የሆነ ህዝባዊ እምቢተኝነት የሚነሳበት objective reality ripen ነው፣ በስሏል። የጎደለው subjective ነው፣ ድርጅት ነው የጎደለው። ድርጅት፣ ድርጅት፣ ድርጅት። ይሄንን ነው መውቶት ያለብን። ድርጅቶች የሉም ማለት አይደለም። But solid የሆነ unity ይዘው ህዝቡን በአንዴ mobilize የማድረግ አቅማቸውን ለመገንባት የሚያስችለው here and there የቋቋሙትን ፎቆ ወደ አንድ አቅጣጫ ሊያመራ መተማመን ይኖርባቸዋል። ለዚህ የሚያስፈልጋቸው የ material ና የሞራል የገንዘብ እርዳታ ሁላችንም ማድረግ ሚሊዮን mobilize ትግሉ እዚህ ነው የሚጀምረው።
Topic ready So
So how soon could that be?
ምን ያህሎቻችን ነን ይህን reality ተረድተን ጉልበታችን በገንዘባችን ለመርዳት at least ስነ ልቦና
Well, I think
Ethiopia has been in Somalia before. Their mission in the past has ended in failure. Many say that Ethiopia left their tail between their legs. Why is it different this time?
ከ700,000 በላይ ኢትዮጵያውያን anytime በዚህ ባደረጉት ጥጋብ ሱዳን ሊታረዱ ወስነዋል።
Well, I don't necessarily But
ሀገራችን በመግባት እዚሁ እንታረድ ብለዋል።
We're not there on our own.
ማን ነው የሚደርስላቸው? የህግ ሰዎች፣ የሚዲያ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ከምን ጊዜም በላይ ህብረታቸውን አጠናክረው ህዝቡን በአነስተኛ መስዋዕትነት ዘላቂ ነጻነት ሊያመጣ የሚችልበት ስትራቴጂ መነደፍ አለበት። እስካሁን ያለው ትግል የሚያበረታታ ነው። ካሁን በኋላ ወያኔስ በማሰር በመግደል እድሜውን ያራዝማል የሚል እምነት የለኝም። ካሁን በኋላ እንደውም በገደለ ቁጥር መቃብሩን deep ነው እየቆፈረ የሚመጣው። በገደለ ባሰረ ቁጥር መቃብሩን deep ነው የሚቆፍረው። ስለዚህ የምናየው ኢትዮጵያ ውስጥ nationwide የሆነ ህዝባዊ እምቢተኝነት የሚነሳበት objective reality ripen ነው፣ በስሏል። የጎደለው subjective ነው፣ ድርጅት ነው የጎደለው። ድርጅት፣ ድርጅት፣ ድርጅት። ይሄንን ነው መውቶት ያለብን። ድርጅቶች የሉም ማለት አይደለም። But solid የሆነ unity ይዘው ህዝቡን ባንዴ mobilize የማድረግ አቅማቸውን ለመገንባት የሚያስችለው Here and there ያቋቋሙትን ፎኮ ወደ አንድ አቅጣጫ ሊያመራ የሚችል ስራ ውስጥ መጠመድ ይኖርባቸዋል። ለዚህም የሚያስፈልጋቸውን የ material ና የሞራል የገንዘብ እርዳታ ሁላችንም ማድረግ ይኖርብናል። በውጭ የምንገኝ በሚሊዮን የምንቆጠር ኢትዮጵያውያኖች mobilize መደረግ አለበት። ትግሉ እዚህ ነው የሚጀምረው። ምን ያህሎቻችን ይህን reality ተረድተን በጉልበታችን በገንዘባችን ለመርዳት at least የስነ ልቦና ዝግጅት ያደረግን? ምን አይነት ኔትወርክ አለን? በአሜሪካ የምንገኝ፣ በካናዳ የምንገኝ፣ በአውሮፓ የምንገኝ፣ በአፍሪካ ዛሬ ኢትዮጵያውያኖች በአረብ ሀገር ምን አይነት በደል ላይ እየደረሱ እንዳለ፣ እንዴት እንደሚቀለድባቸው አይታችኋል። ከ700,000 በላይ ኢትዮጵያውያኖች መሄጃ አጥተው anytime በዚህ በአረቦች ጥጋብ ጎራዴ ሊታረዱ ወስነዋል። ሀገራችን ከመግባት እዚሁ እንታረድ ብለዋል። ማን ነው የሚደርስላቸው? እኛ ነን መድረስ ያለብን። ለዓለም አቀፉ ማህበረሰብ ማሳወቅ አለብን። HR 128 የ final vote ላይ ደርሷል። አሁንም የእኛን ግፊት ይፈልጋል። እያንዳንዱ በየአካባቢያችን ያሉ congressman ና ሴናተሮችን እቤታቸው ድረስ በመሄድ ሴቶች እህቶቻችን የሀዘን ልብስ ለብሳችሁ ልጆቻችሁ ይዛችሁ ደረት የምትመቱበት ሰዓት አሁን ነው። አገራችን እያለቀች ነው። ይህን ነገር በአስቸኳይ resolution አውጡ። ሰልፍ መደረግ አለበት። Congressman ኦች እግራቸው ላይ መውደቅ መጮህ ያስፈልጋል። ከማንም ምንም ነገር እንዳትጠብቁ። እያንዳንዱ ኢትዮጵያ እኩል ኃላፊነት አለበት። ጎረቤታችን ነው ያሉት congressman ኦቹ፣ ጎረቤታችን ነው ሴናተሮቹ ያሉት፣ ጎረቤታችን ነው ያሉት የ city councilor ኦቹ፣ ጎረቤታችን ነው ያሉት ትላልቅ የሚዲያ አባሎች ጋዜጠኞቹ። ምን አድርገናል? Hi ብለን hi ብለን ከማለፍ በስተቀር የብዙዎቻችን customer ኦች ናቸው። በምንሄድበት ቦታ ሁሉ ታክሲ የምትሰራ ታክሲ ውስጥ፣ Uber የምትሰራ Uber ውስጥ፣ በየሬስቶራንት የምትሰሪ እህቶች አጀንዳችሁ ከምግብ ጋር ስለ ኢትዮጵያ ሁናቴ እያለቀሳችሁ መንገር ነው። ከምታዋጡት ገንዘብ ሌላ we can influence them። ተከታታይ ሰላማዊ ሰልፍ State Department፣ European ፓርላማ፣ የተባበሩት መንግስታት፣ የተለያዩ የሰብአዊ መብት ተከራካሪ ድርጅቶችና ሚዲያ ላይ መደረግ አለበት። አንዴ አይደለም፣ ሁለቴ አይደለም፣ በሳምንት በየቀኑ ነው። አስፈላጊ ከሆነ በቀን በቀን በቋሚነት የሚታይ placard የተሸከሙ truck ኦች ተከራይቶ ከተሞች መረበሽ አለባቸው። የሀዘን የተገደሉ ሰዎች ፎቶግራፍ በትላልቅ ተነስቶ በእያንዳንዱ ፒካፕ ላይ ከተማ ውስጥ ማዞር ማጯጯህ ያስፈልጋል። የእናቶች ለቅሶ record ተደርጎ መለቀቅ አለበት። ትግሉን ማፋፋም ማጋጋም ይቻላል። በዚህ ጊዜ HR 128 አለፈ ማለት የወያኔ ባለስልጣኖች በአውሮፓና አሜሪካ የሚያደርጉት እንቅስቃሴ ይቆማል። በውጭ የሰረቁት ገንዘብ freeze ይደረጋል። ይሄ አገር ቤት ላለው እንቅስቃሴ ከፍተኛ የሆነ boost ነው። በውጭ ሀገር በሀገር ውስጥ ያለው የወያኔ ባለስልጣን ዘራፊዎች የደም ገንዘብ እዚህ ሆነው manage የሚያደርጉ ሰዎች ይታወቃሉ። ቢዝነሳቸውን ሄዶ መበጥበጥ ያስፈልጋል። They cannot live ኢትዮጵያ ላይ በተገደሉበት ደም እዚህ ሊኖሩ አይችሉም። Never. We have the right ቤታቸው ድረስ ቢዝነሳቸው ድረስ መሄድ እንችላለን። መረጃ እስካለን ጊዜ ድረስ መንግስት account ኣቸውን check እንዲያደርግ፣ ባንክ history ያቸውን፣ economic transaction ኣቸውን፣ ከሀገር ውጭ ወደ ሀገር ውስጥ የገባ ገንዘቦች፣ እዚህ የሚንቀሳቀሱ ነገሮች በሙሉ IRS እንዲመረምረው፣ Internal Revenue check እንዲያደርግ፣ Ministry of Commerce check እንዲያደርግ ማድረግ እንችላለን። ከዛ ሆኖ ጫት እየሸጡ ነው። ከዛ ሆኖ በተለያየ መልክ ነው ገንዘብ እያወጡ ያሉት። እናውቃቸዋለን እነማን እንደሆኑ። ግን ደፍረን መቆም አልቻልንም እስካሁን። ለምን? አንድ አልሆንም፣ በጋራ መቆም አልቻልንም። ይሄንን ስራ መስራት አለብን። Somebody from somewhere መጥቶ አንድ መንፈስ እንዲያደራጃችሁ የምትፈልጉ ሰዎች አላችሁ። No, initiative ነው። እኛ initiative ከፍለን ይሄንን room ከፍተናል። ልክ እንደዚህ በየቦታችሁ ሶስት አራት ሰዎች ካላችሁ ጓደኞቻችሁን፣ ጎረቤቶቻችሁን፣ አብራችሁ የሚሰሩትን ተቀጣጠሩ፣ አብራችሁ ሻይ ጠጡ፣ ምን እናድርግ ብላችሁ ያንን ትግል በ region ደረጃ coordinate ማድረግ ትችላላችሁ። Already የተቋቋሙም ካሉ join አድርጓቸው። ብዙዎቻችን ችግራችን ዳር ቁጭ ብለን somebody ታግሎ somebody በከፈለው መስዋዕትነት ነጻነት ነው የምንፈልገው። ነጻነት በነጻ አይገኝም። At least አገር ቤት ያለው እየተገደለ፣ እየታሰረ፣ ጸጉሩን በጠርሙስ እየተቆረጠ፣ ብልቱ ላይ ውሃ በጠርሙስ እየተንጠለጠለበት፣ ሴት እህቶቻችን ላይ ብረት እያጋሉ በማህፀናቸው የሚከቱ ፋሽስቶች አረመኔ ስርዓት አሉ። እኛ እንዴት ነው እዚህ ቁጭ ብለን legal protection እያለን ገንዘብና ጊዜያችንን contribute ማድረግ ያቃተን? Luxury ያችንን ለአንድ ደቂቃ ለአንድ ሰዓት እዚህ መጥቶ መወያየት በራሱ ትልቅ አስተዋጽኦ አለው። Active መሆን እንጂ room ኡ ሲዘጋ እናንተም አብራችሁ የምትዘጉና የትግል መድረኮችን መደበሪያ መድረክ ወይም መጣበሻ መድረክ ለማድረግ የምትፈልጉ ሰዎች ታሳፍራላችሁ። ይሄ personal ego massage የሚደረግበት ቦታ አይደለም። የአገር ጉዳይ በጋራ ቁጭ ብለን የምናለቅስበት ሰዓት ነው። ሌላው ወደ አገር ቤት በሆነ ባልሆነ ምክንያት የምትልኩት ከፍተኛ ገንዘብን cut አድርጉ። ለ survival የሚሆን ብቻ ገንዘብ ላኩላቸው። ህዝብ ይበላ የለውም። 100 ብር ትልክ እንደሆነ 50 ብር አድርግ። 1000 ብር ትልኩ እንደሆነ 100 ብር አድርግ። ወይም 1000 ብር ምን ያደርግላቸዋል? ከዚህ የሆነ ገንዘብ እዛ የምታጠራቅሙ ሰዎች አላችሁ፣ ባንክ account ያላችሁ አስወጡት ባንኩን። ካሁን በኋላ እንዳትልኩ። በሺዎች የሚቆጠር ገንዘቦች የምትልኩ ሰዎች አላችሁ። እዚህ ባንክ አለ አይደለም? እዚህ አታስቀምጥም እንዴ? ሀገር ሰላም ሲሆን ህግ ሲኖር ሀገራችሁ ይገባል። የራሳችሁ ገንዘብ ነው። ዛሬ already decrease አድርጓል according to Western Union's website። ቀዩን አንሱለት አዋድን please። አስቱ አንሺለት ተይው። ነገ ይመጣል። ሶማሊያ አካባቢ የሚያስተባብርልን እሱ። $1 31 ብር ገብቷል በ black market 31 ብር ገብቷል። ስለዚህ at least በ half መቀነስ ብንችል ገዢው ፓርቲ በአመት ከ4 ቢሊዮን በላይ በ remittance ያገኛል። ያንን ወደ 2 ቢሊዮን ዝቅ ብናደርገው ያንን ተማምነው የሰሩት ፕሮጀክት በሙሉ ይከሽፋል። ቀስ እያለ decrease ይደረጋል። ስለዚህ ከ foreign direct investment ከውጭ እርዳታ የሚያገኙት ብድር ሲቆም፣ ለ remittance የሚገባው ገንዘብ ሲቆም ሲቀንስ፣ የውጭ ምንዛሪ አቅም ለመገንባት የውጭ ንግድ እያዘቀዘቀ ስለመጣ ወያኔ ሽባ ሽባ ይሆናል። እዚህ ጋር ነው control። ደሞዝ የሚከፍል ሊኖረው አይችልም። ሰራዊቱን የሚያጭበረብርበት ገንዘብ አይኖረውም። ለስለላ ለ lobbyist የሚሰጥ ገንዘብ አይኖርም። Then what is to be done ስለሚሉ የሩጫ lane ኣቸውን ሰፊ እናደርግላቸዋለን። ያላቸው ምርጫ መሮጥ ነው፣ አምልጥ ነው። ከታሪክ መማር አለባቸው። ደርግ ከ9 ሚሊዮን አባላት በላይ ያለ ፓርቲ ነበረው ኢሰፓ የሚባል። አንድ መንግስቱ ኃይለማርያም ሀገሩን ጥሎ ሲወጣ ኢሰፓ collapse ነው ያደረገው። አንድ የኢሰፓ አባል ከ8 ሚሊዮን አንድ የኢሰፓ አባል ለስርዓቱ ብሎ ለአንድ ደቂቃ አልተታኮስም። ለአንድ ደቂቃ ሁሉም ደብተሩን ይዞ ለቀበሌ ነው ያስረከበው። ወረፋ የዘይት ወረፋ ይመስል ነበረ ግፊያ ለማስረከብ። መሳሪያቸውን ካርዳቸውን አስረክበዋል። እነኝም እንደዚህ ነው የሚረከባቸው ካገኘ። እነኝን እንኳን ጆሮአቸውን መቁረጥ ነው ፋሽስቶች ስለሆኑ። ስለዚህ ማንኛውም form of struggle በሀገር ውስጥ የሚደረገውን without any condition support እናደርጋለን። As long as የወያኔ መቃብር እስካጣደፈ ጊዜ ድረስ አቋማችን ይሄ ነው። በትግሉ ውስጥ ያሉ ልዩነቶችን ማጣበብ ያስፈልጋል። እንደውም በምንም መልክ እንዳይታዩ ማድረግ አለብን። ስለዚህ ወያኔ ዲዛይን ያደረገው evil የሆነ divide and rule bloodshed ሊያመጣ የሚችል ጸረ ኢትዮጵያን የመበተን ስትራቴጂ እንዲከሽፍ ከወዲሁ እያንዳንዳችን በሚሊዮን የሚቆጠር ስደተኛ ነው ያለው። እያንዳንዳችን at least በሳምንት ሁለት ሶስቴ ሀገራችን እንደውላለን። ስንደውል ለህዝብ awareness መስጠት አለብን። ወያኔ እንደዚህ ያስቧል፣ በምንም መልክ እንትን አትበሉ፣ ከጎረቤት ጋር ተገናኙ፣ ወይዘሮ ጫልቱ ጋር ለቅሶ ድረሱ። በቃ እንደዚህ ህዝቡ on grassroot በየወረዳው በየቀበሌ ህብረት እንዲፈጥር against this Evil idea እንዲቆም ማድረግ እንችላለን። በ social media፣ በፌስቡክ፣ በትዊተር፣ በሌሎች የመገናኛ ስልቶች በሙሉ፣ በሚዲያም ይሄንን ነገር ደጋግሞ ወያኔ ሀገር ህዝብ ሊያፋጅ ነው፣ ሬፈረንደም እያለ ሊያፋጅ ነው፣ ገንዘብ ይዘው ሊጠፉ ነው፣ እያንዳንዳቸውን ማጅራት መቺዎችና ሀገር የገደሉ ሰዎች በአይነ ቁራኛ ጠብቁ ወዘተ የሚባል የፕሮፓጋንዳ ስትራቴጂ ወጥቶ complete የሆነ bombard የሚያደርግ continuity ያለው ፕሮፓጋንዳ መስራት ያስፈልጋል። በፕሮፓጋንዳ የሚበተን የበሰበሰ ስርዓት ነው። ልንገራችሁ፣ ትጥቅ ትግልም አያስፈልግ ለዚህ ስርዓት። ይህን ስርዓት ህዝቡ እምቢ በማለት፣ ፊቱን በማዞር፣ boycott በማድረግ በዝምታ ሊጥለው ይችላል። ዛሬ መንግስት መስሪያ ቤቶች ስራ አቁመዋል ማለት ይቻላል። ማንም ከልቡ የሚሰራ የለም። 9 o'clock ይገባሉ፣ 10 ነው የሚወጡት። ለምሳ አይመጡም፣ በርጫ ሲያደርጉ ነው የሚውሉት። እንዴት ይስሩ? የት ሀገር ነው ኢትዮጵያ ውስጥ በ2,000 ብር ደሞዝ የምትኖረው? ጤፍ 3500 ብር በገባበት ሀገር ላይ it's almost impossible to survive። በ financial አቅሙ ካንኮታኮት ነው። ለአስተማሪዎች የሚከፍለው የለም፣ ለወታደሮች የሚከፈል የለም፣ ለፖሊስ የሚከፈል የለም፣ ለሰራዊት የሚከፈል ነገር የለም። ይሄ የተንቦራቀቀ ፕሮጀክታቸው በሙሉ ይቆማል። የሌብነት እንቅስቃሴ እርስ በርስ ነው የሚባሉት፣ የቀን ጅብ ነው የሚሆነው። ስለዚህ የነሱን መሄድ የሚያፋጥነው የኛ ጥንካሬ ነው፣ የህዝብ ትግሉን ጥንካሬ ነው። ሰሞኑን በቄሮ የተጀመረው፣ ኦሮሚያ አካባቢ የተጀመረው እንቅስቃሴ ወደ አማራው ክልልና ወደ ሌሎች ወደ ደቡብ መንቀሳቀስ አለበት። የጋራ መናበብ እንዲጀመር ጥረት ማድረግ አለብን። በአንድ ቀን በአንድ ሰዓት nationwide strike ለ2 ቀን ቢደረግ ወያኔ አይኖርም። It's over። ጠንካራ አይደለም። ደርግ እኮ ጠንካራ ነበረ። ደርግ እኮ መንግስቱ ኃይለማርያም ፓኒካም ስለሆነ የበሰበሰ ስርዓት የራሱን ጀነራሎች ስለፈጀ እንጂ ማስቆም ይችል ነበር፣ ይችል ነበር። በፖለቲካ ሊፈቱ የሚችሉ በተለይ ከኤርትራ ጋር ያለውን ግንኙነት ፖለቲካ ሊፈታው ይችል ነበር። ስለ ገገመ ይሄ ገገማ ኮሎኔል አገሪቱን ለእነኛ አውሬዎች አሳልፎብን ሰጠ። ስለዚህ አሁን የነኚህ መለሳለስ፣ እነኚህ እባቦች ናቸው። መለሳለስ ገባ ነገሮች ጠነክሩ በጣም ነው የሚረግቡት። እሺ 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 ያበዛሉ። ይሄ ሙስና እያጠፋን ነው፣ ይሄው እንትን ሬፈረንደም እያደረግን ነው፣ ምንና ለቄሮዎች 10 ቢሊዮን ልንሰጥ ነው ምናምን ነው ምናምን ይልሃል። ሰው ድምጻችሁንም መልካችሁን ማየት አይፈልግም። Just get out። TPLF እና TPLF ደጋፊዎችን ነው እያልን ያለ ነው። It's not about Tigray people. Don't miss አውቃችሁ misquote አታድርጉን። የትግራይ ህዝብ የሌቦች ምሽግ አይሆንም። እያንዳንዱ የምናውቃቸውን የትግራይ ህዝቦች በተለይ የትግራይ ክልል ፕሮፓጋንዳው መነዛት ያለበት እዚህም ያሉ ትንሽ rational የሆኑ የትግራይ ተወላጆች ካላችሁ ወደ ቤተሰቦቻችሁ መላክ ያለባችሁ ወያኔ ከወደቀ የትግራይ ህዝብ ያልቃል የሚለው ፋሽስታዊ ፕሮፓጋንዳ ውሸት እንደሆነ ፍርዱ በራሱ በትግራይ ህዝብ እጅ እንደሚሰጥ መንገር መቻል አለብን። ሌቦችና ደም መጣጮች ብቻ ናቸው ለፍርድ የሚቀርቡት፣ ህዝብ አይደለም። በምን መልክ hostage እንደተያዛችሁ እናውቃለን። እዚህ ያሉ አነስተኛ የኢህአዴግ ደጋፊ፣ ወያኔ ደጋፊ ነን የሚሉት ቅራቅንቦች ስራ ሰርተው የማያውቁ ሌቦች እና የሌባ ገንዘብ የሚያሸሹ ፍርፋሪ ለቃቃሚዎች ስለሆኑ attention አትስጧቸው። Room ኣቸውም አትሂዱ፣ አድርቁት። Don't participate። አንዳንዶቻችሁ በጣም በሚገርም መልክ ነው እዛ ሄዳችሁ ልታሳምኗቸው ነው። ምን አሜሪካ የሚያደርጉት እንቅስቃሴ ይቆማል። በውጭ የሰረቁት ገንዘብ freeze ይደረጋል። ይሄ አገር ቤት ላለው እንቅስቃሴ ከፍተኛ የሆነ boost ነው። በውጭ ሀገር በሀገር ውስጥ ያለ የወያኔ ባለስልጣን ዘራፊዎች የደም ገንዘብ እዚህ ሆነው manage የሚያደርጉ ሰዎች ይታወቃሉ። ቢዝነሳቸውን ሄዶ መበጥበጥ ያስፈልጋል። They cannot live። ኢትዮጵያ ላይ በተገደሉበት ደም እዚህ ሊኖሩ አይችሉም። Never. We have the right። ቤታቸው ድረስ ቢዝነሳቸው ድረስ መሄድ እንችላለን፣ መረጃ እስካለን ጊዜ ድረስ። መንግስት account ኣቸውን check እንዲያደርግ፣ ባንክ history ያቸውን፣ economic transaction ኣቸውን፣ ከሀገር ውጭ ወደ ሀገር ውስጥ የገባ ገንዘቦች፣ እዚህ የሚንቀሳቀሱ ነገሮች በሙሉ IRS እንዲመረምረው፣ Internal Revenue check እንዲያደርግ፣ Ministry of Commerce check እንዲያደርግ ማድረግ እንችላለን። ከዛ ሆኖ ጫት እየሸጡ ነው። ከዛ ሆኖ በተለያየ መልክ ነው ገንዘብ እያወጡ ያሉት። እናውቃቸዋለን እነማን እንደሆኑ። ግን ደፍረን መቆም አልቻልንም እስካሁን። ለምን? አንድ አልሆንም፣ በጋራ መቆም አልቻልንም። ይሄንን ስራ መስራት አለብን። Somebody from somewhere መጥቶ አንድ መንፈስ እንዲያደራጃችሁ የምትፈልጉ ሰዎች አላችሁ። No፣ initiative ነው። እኛ initiative ከፍለን ይሄንን room ከፍተናል። ልክ እንደዚህ በየቦታችሁ ሶስት አራት ሰዎች ካላችሁ ጓደኞቻችሁን፣ ጎረቤቶቻችሁን፣ አብራችሁ የሚሰሩትን ተቀጣጠሩ፣ አብራችሁ ሻይ ጠጡ፣ ምን እናድርግ ብላችሁ ያንን ትግል በ region ደረጃ coordinate ማድረግ ትችላላችሁ። Already የተቋቋሙም ካሉ join አድርጓቸው። ብዙዎቻችን ችግራችን ዳር ቁጭ ብለን somebody ታግሎ somebody በከፈለው መስዋዕትነት ነጻነት ነው የምንፈልገው። ነጻነት በነጻ አይገኝም። At least አገር ቤት ያለው እየተገደለ፣ እየታሰረ፣ ጸጉሩን በጠርሙስ እየተቆረጠ፣ ብልቱ ላይ ውሃ በጠርሙስ እየተንጠለጠለበት፣ ሴት እህቶቻችን ላይ ብረት እያጋሉ በማህፀናቸው የሚከቱ ፋሺስቶች አረመኔ ስርዓት አሉ። እኛ እንዴት ነው እዚህ ቁጭ ብለን legal protection እያለን ገንዘብና ጊዜያችንን contribute ማድረግ ያቃተን? Luxury ያችንን ለአንድ ደቂቃ ለአንድ ሰዓት እዚህ መጥቶ መወያየት በራሱ ትልቅ አስተዋጽኦ አለው። Active መሆን እንጂ room ኡ ሲዘጋ እናንተም አብራችሁ የምትዘጉና የትግል መድረኮችን መደበሪያ መድረክ ወይም መጣበሻ መድረክ ለማድረግ የምትፈልጉ ሰዎች ታሳፍራላችሁ። ይሄ personal ego massage የሚደረግበት ቦታ አይደለም። የአገር ጉዳይ በጋራ ቁጭ ብለን የምናለቅስበት ሰዓት ነው። ሌላው ወደ አገር ቤት በሆነ ባልሆነ ምክንያት የምትልኩት ከፍተኛ ገንዘብን cut አድርጉ። ለ survival የሚሆን ብቻ ገንዘብ ላኩላቸው። ህዝብ ይበላ የለውም። 100 ብር ትልክ እንደሆነ 50 ብር አድርጉ። 1000 ብር ትልኩ እንደሆነ 100 ብር አድርጉ። ወይም 1000 ብር ምን ያደርግላቸዋል? ከዚህ የሆነ ገንዘብ እዛ የምታጠራቅሙ ሰዎች አላችሁ፣ ባንክ account ያላችሁ አስወጡት ባንኩን። ከአሁን በኋላ እንዳትልኩ። በሺዎች የሚቆጠር ገንዘቦች የምትልኩ ሰዎች አላችሁ። እዚህ ባንክ አለ አይደለም? እዚህ አታስቀምጥም እንዴ? ሀገር ሰላም ሲሆን ህግ ሲኖር ሀገራችሁ ይገባል። የራሳችሁ ገንዘብ ነው። ዛሬ already decrease አድርጓል according to Western Union's website። ቀዩን አንሱለት አዋድም please። አስቱ አንሺለት ተይው። ነገ ይመጣል ሶማሊያ አካባቢ የሚያስተባብርልን እሱ። $1 31 ብር ገብቷል በ black market 31 ብር ገብቷል። ስለዚህ at least ህዝብ ይበላ የለውም። 100 ብር ትልክ እንደሆነ 50 ብር አድርግ። 1000 ብር ትልኩ እንደሆነ 100 ብር አድርግ። ወይም 1000 ብር ምን ያደርግላቸዋል? ከዚህ የሆነ ገንዘብ እዛ የምታጠራቅሙ ሰዎች አላችሁ፣ ባንክ account ያላችሁ አስወጡት ባንኩን። ከአሁን በኋላ እንዳትልኩ። በሺዎች የሚቆጠር ገንዘቦች የምትልኩ ሰዎች አላችሁ። እዚህ ባንክ አለ አይደለም? እዚህ አታስቀምጥም እንዴ? ሀገር ሰላም ሲሆን ህግ ሲኖር ሀገራችሁ ይገባል። የራሳችሁ ገንዘብ ነው። ዛሬ already decrease አድርጓል according to Western Union's website። ቀዩን አንሱለት አዋድም please። አስቱ አንሺለት ተይው። ነገ ይመጣል ሶማሊያ አካባቢ የሚያስተባብርልን እሱ። $1 31 ብር ገብቷል በ black market 31 ብር ገብቷል። ስለዚህ at least በ half መቀነስ ብንችል ገዢው ፓርቲ በአመት ከ4 ቢሊዮን በላይ remittance ያገኛል። ያንን ወደ 2 ቢሊዮን ዝቅ ብናደርገው ያንን ተማምነው የሰሩት ፕሮጀክት በሙሉ ይከሽፋል። ቀስ እያለ decrease ይደረጋል። ስለዚህ ከ foreign direct investment ከውጭ ስለሚሉ lane ኣቸውን ሰፊ እናደርግላቸዋለን። ያላቸው ምርጫ መሮጥ ነው፣ አምልጥ ነው። ከታሪክ መማር አለባቸው። ደርግ ከ9 ሚሊዮን አባላት በላይ ያለ ፓርቲ ነበረው፣ ኢሰፓ የሚባል።
በትግሉ ውስጥ ያሉ ልዩነቶችን ማጣበብ ያስፈልጋል። እንደውም በምንም መልክ እንዳይታዩ ማድረግ አለብን። ስለዚህ ወያኔ ዲዛይን ያደረገው evil የሆነ divide and rule bloodshed ሊያመጣ የሚችል ጸረ ኢትዮጵያን የመበተን ስትራቴጂ እንዲከሽፍ ከወዲሁ divide and rule bloodshed ሊያመጣ የሚችል ጸረ ኢትዮጵያን የመበተን ስትራቴጂ እንዲከሽፍ ከወዲሁ እያንዳንዳችን በሚሊዮን የሚቆጠር ስደተኛ ነው ያለው። እያንዳንዳችን at least በሳምንት ሁለት ሶስቴ ሀገራችን እንደውላለን። ስንደውል ለህዝብ awareness መስጠት አለብን። ወያኔ እንደዚህ ያስቧል፣ በምንም መልክ እንትን አትበሉ፣ ከጎረቤት ጋር ተገናኙ፣ ወይዘሮ ጫልቱ ጋር ለቅሶ ድረሱ። በቃ እንደዚህ ህዝቡ on grassroot በየወረዳው በየቀበሌው ህብረት እንዲፈጥር against this evil idea እንዲቆም ማድረግ እንችላለን። በ social media፣ በፌስቡክ፣ በትዊተር፣ በሌሎች የመገናኛ ስልቶች በሙሉ በሚዲያም ይሄንን ነገር ደጋግሞ ወያኔ ሀገር ህዝብ ሊያፋጅ ነው፣ ሬፈረንደም እያለ ሊያፋጅ ነው፣ ገንዘብ ይዘው ሊጠፉ ነው፣ እያንዳንዳቸውን ማጅራት መቺዎችና ሀገር የገደሉ ሰዎች በአይነ ቁራኛ ጠብቁ ወዘተ የሚባል የፕሮፓጋንዳ ስትራቴጂ ወጥቶ complete የሆነ bombard የሚያደርግ continuity ያለው ፕሮፓጋንዳ መስራት ያስፈልጋል። በፕሮፓጋንዳ የሚበተን የበሰበሰ ስርዓት ነው። ልንገራችሁ፣ ትጥቅ ትግልም አያስፈልግ ለዚህ ስርዓት። ይህን ስርዓት ህዝቡ እምቢ በማለት ፊቱን በማዞር boycott በማድረግ በዝምታ ሊጥለው ይችላል። ዛሬ መንግስት መስሪያ ቤቶች ስራ አቁመዋል ማለት ይቻላል። ማንም ከልቡ የሚሰራ የለም። 9 o'clock ይገባሉ፣ 10 ነው የሚወጡት። ለምሳ አይመጡም፣ በርጫ ሲያደርጉ ነው የሚውሉት። እንዴት ይስሩ? የት ሀገር ነው ኢትዮጵያ ውስጥ በ2,000 ብር ደሞዝ የምትኖረው? ጤፍ 3500 ብር በገባበት ሀገር ላይ it's almost impossible to survive። በ financial አቅሙ ካንኮታኮት ነው። ለአስተማሪዎች የሚከፍለው የለም፣ ለወታደሮች የሚከፈል የለም፣ ለፖሊስ የሚከፈል የለም፣ ለሰራዊት የሚከፈል ነገር የለም። ይሄ የተንቦራቀቀ ፕሮጀክታቸው በሙሉ ይቆማል። የሌብነት እንቅስቃሴ እርስ በርስ ነው የሚባሉት፣ የቀን ጅብ ነው የሚሆነው። ስለዚህ የነሱን መሄድ የሚያፋጥነው የኛ ጥንካሬ ነው፣ የህዝብ ትግሉን ጥንካሬ ነው። ሰሞኑን በቄሮ የተጀመረው ኦሮሚያ አካባቢ የተጀመረው እንቅስቃሴ ወደ አማራው ክልልና ወደ ሌሎች ወደ ደቡብ መንቀሳቀስ አለበት። የጋራ መናበብ እንዲጀመር ጥረት ማድረግ አለበት። በአንድ ቀን በአንድ ሰዓት nationwide strike ለ2 ቀን ቢደረግ ወያኔ አይኖርም። It's over። ጠንካራ አይደለም። ደርግ እኮ ጠንካራ ነበረ። ደርግ እኮ መንግስቱ ኃይለማርያም ፓኒካም ስለሆነ የበሰበሰ ስርዓት የራሱን ጀነራሎች ስለፈጀ እንጂ ማስቆም ይችል ነበር። በፖለቲካ ሊፈቱ የሚችሉ በተለይ ከኤርትራ ጋር ያለውን ግንኙነት ፖለቲካ ሊፈታው ይችል ነበር። ስለ ገገመ ይሄ ገገማ ኮሎኔል አገሪቱን ለነኛ አውሬዎች አሳልፎብን ሰጠ። ስለዚህ አሁን የነኚህ መለሳለስ እነኚህ እባቦች ናቸው። መለሳለስ ገባ ነገሮች ጠነክሩ በጣም ነው የሚረግቡት። እሺ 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 ያበዛሉ። ይሄ ሙስና እያጠፋን ነው፣ ይሄው እንትን ሬፈረንደም እያደረግን ነው፣ ምንና ለቄሮዎች 10 ቢሊዮን ልንሰጥ ነው ምናምን ነው ምናምን ይልሃል። ሰው ድምጻችሁንም መልካችሁን ማየት አይፈልግም። Just get out። TPLF እና TPLF ደጋፊዎችን ነው እያልን ያለ ነው። It's not about Tigray people. Don't miss አውቃችሁ misquote አታድርጉን። የትግራይ ህዝብ የሌቦች ምሽግ አይሆንም። እያንዳንዱ የምናውቃቸውን የትግራይ ህዝቦች በተለይ የትግራይ ክልል ፕሮፓጋንዳው መነዛት ያለበት እዚህም ያሉ ትንሽ rational የሆኑ የትግራይ ተወላጆች ካላችሁ ወደ ቤተሰቦቻችሁ መላክ ያለባችሁ ወያኔ ከወደቀ የትግራይ ህዝብ ያልቃል የሚለው ፋሽስታዊ ፕሮፓጋንዳ ውሸት እንደሆነ ፍርዱ በራሱ በትግራይ ህዝብ እጅ እንደሚሰጥ መንገር መቻል አለብን። ሌቦችና ደም መጣጮች ብቻ ናቸው ለፍርድ የሚቀርቡት፣ ህዝብ አይደለም። በምን መልክ hostage እንደተያዛችሁ እናውቃለን። እዚህ ያሉ አነስተኛ የኢህአዴግ ደጋፊ ወያኔ ደጋፊ ነን የሚሉት ቅራቅንቦች ስራ ሰርተው የማያውቁ ሌቦች እና የሌባ ገንዘብ የሚያሸሹ ፍርፋሪ ለቃቃሚዎች ስለሆኑ attention አትስጧቸው። Room ኣቸውም አትሂዱ፣ አድርቁት። Don't participate። አንዳንዶቻችሁ በጣም በሚገርም መልክ ነው እዛ ሄዳችሁ ልታሳምኗቸው ነው? ምንድን ነው የምትፈልጉት? እኔ እኮ አይገባኝም። አንዳንዶቻችሁ just leave them alone። በር ዘግተው ስድስት ሰዎች ያልቅሱ። የራሳችሁ room ኦች አሉ። እሱን አጠና። ይሄን በማድረግ ነው ዛሬ ጎንደርን አራት የከፋፈለ፣ ወልቃይትን ወደ ጎንደር ወደ ትግራይ ወሰደ። ቅማንትን ለዘጠኝ እንትን አደረግ። ቅማንት ምንድን ነው የፈልገው? ቅማንት ቢሉት ምንድን ነው የፈልገው? ቅማንት የቅማንት ነጻ አውጪ ድርጅት አለ። የቅማንት ሪፐብሊክ ሊቋቋም ነው? የለም። ራሳቸው የፈጠሩት እኮ ነገር እኮ ነው። ቅማንት አንዳንድ cultural፣ አንዳንድ economic ችግሮች ካሉ through internal administrative ነገር የሚፈታ ችግሩን እኮ ነው externalize ለማድረግ ጥረት እያደረጉ ያሉት። The same to ሶማሌ ክልል እና ኦሮሞ፣ the same thing በሶማሌ ክልል እና አፋር። ሆን ብለው ድሮ አብረው በሰላም የጠጡ ሰዎችን አንድ ላይ ግመላቸውን የሚያጡበት ውሃ ላይ የአዋድ ግመል እንትና ነው ግመል አደፈረሰች ምናምን ብሎ ይጀምራሉ። የድሬ ቦይ ግመል፣ ድሬ ቦይ በእናትህ ታስጠላለህ፣ እዛ ወያኔ room አትሂድ። አንተ ደግሞ ምንድን ነው የሚያደርግልህ? ምን የጫት ከፈለክ እኔ እልክልሃለሁ። ምንድን ነው የምትፈልገው አንተ ከእነሱ ግን? አንተ ቋንቋውንም አይረዱትም። በእናንተ አያምርም፣ አያምርም። እና በእናንተ ወያኔነት ተዋቸው፣ በቃ አትሂዱ እዛ። መቀለጃ ነው ያደረጓችሁ። እነሱ ለ representation ነው። ብሔር ብሔረሰቦች ከኛ ጎን ናቸው ያሉት። ማን ነው ብሔር ብሔረሰብ? ብሔር ብሔረሰብ ሲባል ድሬ ቦይ ይለዋል። ብሔር ብሔረሰብ ነህ እናንተ። እንዴት ነው አንድ ግለሰብ ብሔር ብሔረሰብ የሚሆነው? ስለዚህ ለ photo op አትመቹላቸው። Because psychologically frustrate አድርገዋል። እንደኛ ብቻ ነን እንደ ያለነው አንድ የአንድ መንደር ልጆች ምናምን ብለው ነው የሚያስቡት። በቃ እናንተ ብቻ ናችሁ የሚለውን ነው መንገር የሚገባችሁ እንጂ ለስድብም ይሁን እንደው ለመታዘብም እያላችሁ room ኣቸውን አትሙሉላቸው፣ አታዳምጧቸው። You don't need it። ራሳችሁ መታመም ካልፈለጋችሁ በስተቀር ይሄን ከምታደርጉ ያንን ሰዓት ከሌላ ኢትዮጵያዊ ጋር ተቃጥራችሁ በሀገራችሁ ጉዳይ ላይ ተወያዩበት። በምን መልክ ትግሉ እንደሚረዳ ተነጋገሩ። ሌሎች ተመሳሳይ room ኦች ኢትዮጵያውያን room ኦችን አጠናክሩበት። ራሳችንን የራሳችን ጠላት ራሳችንን በራሳችን ነፈዝነት እስካሁንም ወያኔ እድሜ የረዘመው። ስለዚህ don't give the chance ይሄን stupid ስርዓት። ብረትን እንደጋለ ነው መቀጥቀጥ የሚያስፈልገው። Hot situation ነው ያለው። ብረት ከቀዘቀዘ በኋላ ብትመታው ምንም ቅርጽ አያመጣም። አሁን ነው ጊዜው። Enough is enough፣ በቃ መባል አለባቸው። እነኚህ ሰርቀው በልተው የማይጠረቁ ጅቦች፣ የቀን ጅቦች እኮ ናቸው። ሰርቀው ገለው rape አድርገው አገር በትነው እንዴት አድርገን ነው አንድ ቀንስ ምንተኛው? ይሄ በሙሉ የነገርኳችሁ ውሸት አይደለም። በ fact ልነግራችሁ እችላለሁ። ሁላችሁም ታውቃላችሁ። ለዚህ ነው ጸረ ወያኔ ትግሉ በ any form just struggle ነው፣ መደገፍ ያለበት ጉዳይ ነው። ብሔር ብሔረሰብ ሃይማኖት አይጠይቅም። ዘር ጾታ አይጠይቅም። ሁልሽም ተነሺ። ይሄን በማድረግ ነው ዛሬ ጎንደርን አራት ከፋፈለ፣ ወልቃይትን ቃይትን ወደ ጎንደር ወደ ትግራይ ወሰደ። ቅማንትን ለዘጠኝ እንትን አደረገ። ቅማንት ምንድን ነው የፈልገው? ቅማንት ቢሉት ምንድን ነው የፈልገው? ቅማንት የቅማንት ነጻ አውጪ ድርጅት አለ። የቅማንት ሪፐብሊክ ሊቋቋም ነው? የለም። ራሳቸው የፈጠሩት እኮ ነገር እኮ ነው። ቅማንት አንዳንድ cultural፣ አንዳንድ economic ችግሮች ካሉ through internal administrative ነገር የሚፈታ ችግሩን እኮ ነው externalize ለማድረግ ጥረት እያደረጉ ያሉት። The same to ሶማሌ ክልል እና ኦሮሞ፣ the same thing በሶማሌ ክልል እና አፋር። ሆን ብለው ነው የፈልገው። ቅማንት ቢሉት ምንድን ነው የፈልገው? ቅማንት የቅማንት ነጻ አውጪ ድርጅት አለ። የቅማንት ሪፐብሊክ ሊቋቋም ነው? የለም። ራሳቸው የፈጠሩት እኮ ነገር እኮ ነው። ቅማንት አንዳንድ cultural፣ አንዳንድ economic ችግሮች ካሉ through internal administrative ነገር የሚፈታ ችግሩን እኮ ነው externalize ለማድረግ ጥረት እያደረጉ ያሉት። The same to ሶማሌ ክልል እና ኦሮሞ፣ the same thing በሶማሌ ክልል እና አፋር። ሆን ብለው ድሮ አብረው በሰላም የጠጡ ሰዎችን አንድ ላይ ግመላቸውን የሚያጡበት ውሃ ላይ የአዋድ ግመል እንትና ነው ግመል አደፈረሰች ምናምን ብሎ ይጀምራሉ። የድሬ ቦይ ግመል፣ ድሬ ቦይ በእናትህ ታስጠላለህ፣ እዛ ወያኔ room አትሂድ። አንተ ደግሞ ምንድን ነው የሚያደርግልህ?
ምን የጫት ከፈለክ እኔ እልክልሃለሁ። ምንድን ነው የምትፈልገው አንተ ከእነሱ ግን? አንደኛ ቋንቋውንም አይረዱትም። በእናንተ አያምርም፣ አያምርም። እና በእናንተ ወያኔነት ተዋቸው፣ በቃ አትሂዱ እዛ። መቀለጃ ነው ያደረጓችሁ። እነሱ ለ representation ነው። ብሔር ብሔረሰብ ችግሮች ካሉ through internal administrative ነገር የሚፈታ ችግሩን እኮ ነው externalize ለማድረግ ጥረት እያደረጉ ያሉት። The same to ሶማሌ ክልል እና ኦሮሞ፣ the same thing በሶማሌ ክልል እና አፋር። ሆን ብለው ድሮ አብረው በሰላም የጠጡ ሰዎችን አንድ ላይ ግመላቸውን የሚያጡበት ውሃ ላይ የአዋድ ግመል እንትና ግመል አደፈረሰች ምናምን ብለው ይጀምራሉ። የድሬ ቦይ ግመል፣ ድሬ ቦይ በእናትህ ታስጠላለህ። እዛ ወያኔ room አትሂድ። አንተ ደግሞ ምንድን ነው የሚያደርግልህ? ምን የጫት ከፈለክ እኔ እልክልሃለሁ። ምንድን ነው የምትፈልገው አንተ ከእነሱ ግን? አንደኛ ቋንቋውንም አይረዱትም። በእናንተ አያምርም፣ አያምርም። እና በእናንተ ወያኔነት ተዋቸው፣ በቃ አትሂዱ እዛ። መቀለጃ ነው ያደረጓችሁ። እነሱ ለ representation እንደኛ ብቻ ነን እንደ ያለነው አንድ የአንድ መንደር ልጆች ምናምን ብለው ነው የሚያስቡት። በቃ እናንተ ብቻ ናችሁ የሚለውን ነው መንገር የሚገባችሁ እንጂ ለስድብም ይሁን እንደው ለመታዘብም እያላችሁ room ኣቸውን አትሙሉላቸው፣ አታዳምጧቸው። You don't need it። ራሳችሁ መታመም ካልፈለጋችሁ በስተቀር። ይሄን ከምታደርጉ ያንን ሰዓት ከሌላ ኢትዮጵያዊ ጋር ተቃጥራችሁ በሀገራችሁ ጉዳይ ላይ ተወያዩበት። በምን መልክ ትግሉ እንደሚረዳ ተነጋገሩ። ሌሎች ተመሳሳይ room ኦች፣ ኢትዮጵያውያን room ኦችን አጠናክሩበት። ራሳችንን የራሳችን ጠላት፣ ራሳችንን በራሳችን ነፈዝነት እስካሁንም ወያኔ እድሜ የረዘመው። ስለዚህ don't give the chance ይሄን stupid ስርዓት። ብረትን እንደጋለ ነው መቀጥቀጥ የሚያስፈልገው። Hot situation ነው ያለው። ብረት ከቀዘቀዘ በኋላ ብትመታው ምንም ቅርጽ አያመጣም። አሁን ነው ጊዜው። Enough is enough። በቃ ላችሁ room ኣቸውን አትሙሉላቸው፣ አታዳምጧቸው። You don't need it። ራሳችሁ መታመም ካልፈለጋችሁ በስተቀር። ይሄን ከምታደርጉ ያንን ሰዓት ከሌላ ኢትዮጵያዊ ጋር ተቃጥራችሁ በሀገራችሁ ጉዳይ ላይ ተወያዩበት። በምን መልክ ትግሉ እንደሚረዳ ተነጋገሩ። ሌሎች ተመሳሳይ room ኦች፣ ኢትዮጵያውያን room ኦችን አጠናክሩበት። ራሳችንን የራሳችን ጠላት፣ ራሳችንን በራሳችን ነፈዝነት እስካሁንም ወያኔ እድሜ የረዘመው። ስለዚህ don't give the chance ይሄን stupid ስርዓት። ብረትን እንደጋለ ነው መቀጥቀጥ የሚያስፈልገው። Hot situation ነው ያለው። ብረት ከቀዘቀዘ በኋላ ብትመታው ምንም ቅርጽ አያመጣም። አሁን ነው ጊዜው። Enough is enough። በቃ መባል አለባቸው። እንዴ እነኚህ ሰርቀው በልተው የማይጠረቁ ጅቦች፣ የቀን ጅቦች እኮ ናቸው። ሰርቀው፣ ገለው፣ rape አድርገው፣ አገር በትነው እንዴት አድርገን ነው አንድ ቀንስ ምንተኛው? ይሄ በሙሉ የነገርኳችሁ ውሸት አይደለም። በ fact ልነግራችሁ እችላለሁ። ሁላችሁም ታውቃላችሁ። ለዚህ ነው ጸረ ወያኔ ትግሉ any form just struggle ነው፣ መደገፍ ያለበት ጉዳይ ነው። ብሔር ብሔረሰብ ሃይማኖት አይጠይቅም። ዘር ጾታ አይጠይቅም። ሁልሽም ተነሺ። ይህንን ካደረግን ከአገር ቤት ትግል ጋር ከተቀነባበረ believe me ወያኔ will be history። የሚረዳ ተነጋገሩ። ሌሎች ተመሳሳይ room ኦች፣ ኢትዮጵያውያን room ኦችን አጠናክሩበት። ራሳችንን የራሳችን ጠላት፣ ራሳችንን በራሳችን ነፈዝነት እስካሁንም ወያኔ እድሜ የረዘመው። ስለዚህ don't give the chance ይሄን stupid ስርዓት።
ብረትን እንደጋለ ነው መቀጥቀጥ የሚያስፈልገው። Hot situation ዝነት እስካሁንም ወያኔ እድሜ የረዘመው። ስለዚህ don't give the chance ይሄን stupid ስርዓት። ይህንን ካደረግ ከሀገር ቤት ትግል ጋር ከተቀነባበረ believe me ወያኔ will be history። ቤት ትግል ጋር ከተቀነባበረ believe me ወያኔ will be history። Their days are in number። 100% እኔ convinced ነኝ። ምንም መሰረት የለውም። በፈርስ ላይ የተተከለ ቱምባሆ ማለት ናቸው። በፈርስ ላይ የተተከለ ቱምባሆ ስታስነጥስ ነው የሚወድቀው። አጠገቡ base የለውም። Number 100% እኔ convinced ነኝ። ምንም መሰረት የለውም። በፈርስ ላይ የተተከለ ቱምባሆ ማለት ናቸው። በፈርስ ላይ የተተከለ ቱምባሆ ስታስነጥስ ነው የሚወድቀው። አጠገቡ base የለውም። ስለዚህ ስር መሰረት ያላቸው መንግስታት ወድቀዋል። ምድራዊ አይደለም መለኮታዊ ንጉስ ጥለናል እኮ በኢትዮጵያ ታሪክ ውስጥ። ኢትዮጵያ ለትግል አዲስ እኮ አይደለም። ምድራዊ አይደለም። የመላው አፍሪካን ያንపረፕራል የተባለ ያርበደብዳል የተባለ ሰራዊት ያለውን ደርግን ጥሏል እኮ የኢትዮጵያ ሕዝብ። ወያኔ አይደለም የጣለው ደርግን፣ ባለመተባበር ነው የጣለው። ስለዚህ የኢትዮጵያ ሕዝብ ለትግል አዲስ አይደለም። በይሉኝታ ታግሶ ፈሪሃ እግዚአብሔር ስላለው brutal ነገር እንዳይመጣ ጥንቃቄ አድርጓል። ትዕግስቱን እንደ ፍራቻ ነው የወሰዱበት። የኢትዮጵያ ሕዝብ ፈሪ አይደለም። የተነሳ ዕለት እንኳን እነኚህ ጉጀሌዎች አይደለም የዓለም መንግስታት አያቆሙትም የኢትዮጵያን እንቅስቃሴ never። ኢትዮጵያኖች አንድ እንሆናለን። ወያኔ የጠነሰሰው የከፋፍለ ግዛ መርዝ defuse እናደርገዋለን። Neutralized ይሆናል። አንድም የእርስ በርስ ጦርነት አይኖርም። ህዝባዊት ዴሞክራሲያዊት የሆነች ኢትዮጵያን በህግ የበላይነት ላይ ስር መሰረት ያደረገች ለሁላችንም የጋራ የእኩል ሀገር የምትሆን ሀገር እንመሰረታለን። ለዚህ ሲባል ህይወታቸውን የሰው ደማቸውን ያፈሰሱ ሁሉ ዘላለማዊ ክብር ይገባቸዋል። አሁንም በእስር ቤት ለሚሰቃዩት ለሞቱት ያለንን ክብር ለመግለጽ አንድ ጊዜ በ room ውስጥ ወደ 600 ሰዎች ያላችሁ አበባ እንድትሰጡ በታላቅ ትህትና ጠይቃለሁ። ኢትዮጵያ ለዘላለም ትኑር። በክብር በክብር ለዘላለም ትኑር። አመሰግናለሁ።
አሜን። አባ መላነብሴ በጣም እናመሰግናለን። Room ኣችን ውስጥ ብዙ ሰዎች አላችሁ። ሮሚ ያለሽ ሚስተር ገዳ mic ሰጣችኋለኝ። እውነቱ ይነገርሻ ቅድም ስጠራሽ ነበር። አሁንም mic ትይዣለሽ። ለሁላችሁም 10 10 ደቂቃ ክብር ለተሰው ወንድሞቻችን ልጆቻችን፣ በእነሱ አጥንትና ደም ኢትዮጵያችንን መልሰን እንገነባለን። ድል ለኢትዮጵያ ሕዝብ። ታዲያ አሁን mic ማን ነው የሚይዘው? ሚስተር ገዳ፣ ሚስተር ገዳ አለክ? እስቲ አዳዲስ ድምጽ እንስማ። እቦ ሚስተር ገዳ አሉ? ሚስተር ገዳ ያዝና ከዛ እውነቱ እያልን እንቀጥላለን ማለት ነው። ሚስተር ገዳ እየያዘውና እውነቱ ሻ ሚስተር ገዳ አይቆይም። አንቺ ያው እንደ ፊደል ካስትሮ ትቆያለሽ። 20 ደቂቃ ሰጥሻለሁኝ። ለእሳቸው 10 ደቂቃ ሰጣለሁ። አመሰግናለሁ። ድል ለኢትዮጵያ ሕዝብ።